ጌታችን ከኃጢአት በስተቀር ሁሉን አድርጎ አሳይቶኛል፣ ያሳይቶናል። ያላሳየን ግን አንድ ነገር አለ፣ ኃጢአት ያልሆነ እሱ ምንድን ነው? በጣም ብዙ ነፃነቶች አሉ። አሁን ሲጠጣ ሰው ከጭንቀት ነፃ ይሆናል። ግን የሱስ ደግሞ ባሪያ ይሆናል። ባርነትን የሚጎትት ነፃነት አለ። ሰው ዝሙት አሁን ስጋው ዋዓይ ይሆንበታል፣ እሳት ይሆንና ያቃጥለዋል፣ ይገነፍልበታል ዝሙት። ያን አርፋለሁ ብሎ ዝሙት ይፈጽማል። ከዛ ደግሞ ምን የጭንቀት ባሪያ ይሆናል። እንዲያው ሰይጣን እንደ ተመስገን አድርጎ የሚጠላው ነገር የለም። በእውነት ቢርበውም ተመስገን ቢያመውም ተመስገን የሚል ሰው አጋንንትን ያርቃቸዋል ይላል። ወዘይፈቀደሰ ይግነይ ለእግዚአብሔር ፈቂዶ ይላል። ፈቀደ ይግነይ ለሰይጣን ይላል። ተመልከቱ። እግዚአብሔርን ወዶ አላመሰግንም ያለ ሰው ሰይጣንን በግድ ያመሰግናል። ይኸው እንዳይምሯችሁ ጥበት እንዳቅማችሁ በህብስትና በወይን አምሳል እታያችኋለሁ እንጂ እኔስ ሁልጊዜ እንደዚህ ስወራረድ ስታረድ እኖራለሁ አለ። ሰበሰበን እስከዚች ቀን ስላደረሰን ክብር ምስጋና ይግባው። እንኳን አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። እኔ ይህን ሰው መስበክ ነውር ነው ስል ነበር ቅድምና፣ ምክንያቱም ይሄ ሊቅ ነው። ለምን ከአሁን ቀደም ብዙ የሚያውቅ ሕዝብ ነውና የሚያውቅን ሕዝብ መስበክ እንደው ዝም ብሎ በቃ ምን እንደሚባል አናውቅም። ለማንኛውም እንግዲህ ስንሳሳት እያረማችሁ ተማሩ፣ ይቅር በሉን ነው እና አሁን ስለ ቃና ዘገሊላም ስለ ሁሉም ስለ ሁሉም ታውቃላችሁ። እንደ ቸርነቱ ያው እንደምታውቁት የምታውቁትን መቀስቀስ ነው። ያው ጠብ መንጃ የያዘ ሰው ጠብ መንጃ ታውቃላችሁ አይደል? ጠብ መንጃ የሚይዝ ሰው ያው ተኩስ ካላዘ ተኩስ ካልቻለበት ዝም ብሎ ጅብ በመጣ ቁጥር እንደዚህ እንደዚህ ቢያደርገው አይቶ ቁርጡን እንደማይተኩስ መብላቱ አይቀርም እና ያው ሁላችሁም ቃለ እግዚአብሔር ታውቃላችሁ። እንደው ተኩስ እንድንችል መለማመድ ነው እንጂ ያው ለዚህ ሕዝብ ትምህርት አይሰጠውም። እና ዛሬ እንደምታውቁት የሚጥም የሚጥም ነገር የሚደረግበት ነው። ያው ውሃ የጣመበት ቀን ነው እና ለዚህ መጣም ምክንያቱም እመቤታችን ናት። አንድ አባታችን የቤተክርስቲያን ሊቅ እንዲህ ብሎ አመስግኗታል። ንትፈሳ ኩልነ በዝክረ ስምኪ ጥዑም ወደ ማስካልኪ መአድም ቅድስት ማርያም ቤዛዊተ ኩሉ ዓለም ብሎ አመስግኗታል። አባ ጊዮርጊስ ዘጋስጫ። ንትፈሳ ኩልነ በዝክረ ስምኪ ጥዑም፣ በሚጣፍጠው ስምሽ ሁልጊዜ ደስ እንሰኛለን። ወደ ማስካልኪ ማዕድም፣ በሚማርከው ነፍስና ስጋን በሚያለመልመው የመንፈስ ስካርን በሚያመጣው ወደ ማስካልኪ የደምሽ ፍሬ በሆነው በልጅሽም እንደሰታለን እና ቅድስት ማርያም ቤዛዊተ ኩሉ ዓለም የጣፈጠውን የሚጥም ነገር ሳይጥም ማጣፈጥ አይችልም። የምትጥም ስለሆነች እኛን ጨምራ አጣፈጠችን። የሚጥም እንዲያው በእውነት እሷን ስናመሰግን ነገርን ነገር ይስበዋል። በእውነት እሷ የምትጥም ናት። የምትጥም ስለሆነች አጣመችን። የምትጥምን ደግሞ የወለዷት የሚጥሙ ወላጆቿ ናቸው። ወላጆቿ ሐናና ኢያቄም፣ እነሱ ደግሞ የሚጥሙ ነቢያት ልጆች ናቸው እያለ እየጣሙ ይሄዳሉ ማለት ነው። ከዚያ ከሚጥመው ከእግዚአብሔር ይደርሳሉ። ለዚህ ነው በእውነቱ ማለት ነው ናሁ መጻ ወልድ እሁየ እንዘ ይቀንጽ ማእከለ አድባር የሚለው ወንድሜ በተራሮች መካከል እየዘለለ መጣ ይላል። በእውነቱ ወንድሜ በተራሮች መካከል እየዘለለ መጣ። እንግዲህ ወንድሜ የሚባለው ክርስቶስ ነው። ክብር ይግባው። ዘላለማዊ አምላክ የመላእክት አምላክ ሲሆን የእኛን ስጋ ስለለበሰ ወንድማችን እንለዋለን። ቅዱስ ጳውሎስ እንዳለው የሚገባውን ክብር ግን እናውቃለን። እንደ ሌሎቹ አይደለም። ወንድማችን ስንለው ስጋችን ስለለበሰ ተዛምዶናል። በእውነት እኮ በጣም የሚገርም እኮ ነው። ታላላቅ ባለስልጣናት እንኳን በታቾቻቸው ጋር አብረው ለመቀመጥ አይፈቅዱም።
ወንድማችን ሆኖ በስጋ ተዛምዶናል እና ወንድሜ ትላለች ነፍሳችን እኮ ናት እንዲህ የምትለው፣ ያው ስጋችን ማለት አይችልም በእውነቱ። ምክንያቱም ፍቅርኪ ያገብረኒ ለተናግሮ ወስጋዬ ይደክመኒ እንዳለ ሊቁ፣ ፍቅርሽ እንዳመሰግን ይገፋፋኝ ነበር፣ ስጋዬ ግን እምቢ ይለኛል እንዳለ ስጋችን ባይልም ወንድሜ ክርስቶስ ትላለች። በእውነቱ ነፍሳችን ወንድሜ ክርስቶስ መጽአ እንዘ ይቀንጽ ማእከለ አድባር፣ በተራሮች መካከል እየዘለለ መጣ። መኃልየ ዘሰሎሞን ላይ ያለ ነው፣ ምዕራፍ 5 ላይ እየዘለለ። ቆይ አጻፉ፣ ቆይ ተውታ፣ ዝም ብላችሁ ስሙ። ያው ብንጽፈውም እቤት ስለምናስቀምጠው ብዬ ሰምተነው እዚያው ነፍሳችን ረክታ ብትቀር ይሻላል። ያው ጥቅስ እየመዘገን ቢያንስ በቃ አሁን ሰው የስታቲስቲክስ ባለሙያ መስሏል። እንደምታውቁት ጥቅስ ይመዘግባል። ዘፍጥረት ምን እንዲህ በጣም ዘፍጥረት ለምን ተብሎ እንደጠቀሰ ግን አያውቀውም። ዘፍጥረት፣ ዮሐንስ ወንጌል እንዴ ለምንድን ነው እንደዚያ የተባለው? ከነ ምክንያቱም አይጽፍም። ዝም ብሎ ቁጥር ብቻ ነው የሚያጠራቅመው። በጣም አስቸጋሪ ነው አንዳንድ ጊዜ በእውነቱ ማለት ነው። እንደ መኪና እየሆነ ነው። መኪና አሁን ብዙ መጽሐፍ ቅዱስ ተጭኖ ያጓጉዛል፣ ያው አይጸድቅበትም። እና እንደዚያ ጥቅስ በደንብ ዝም ብላችሁ የዛሬን አሳጽፉ ስሙ። በቃ እንደ ሐዋርያት አባቶቻችን እንስማና የዕለቱን እንደ ቸርነቱ እንሄዳለን። እና ይሄ በተራሮች መካከል እየዘለለ መጣ ትላለች። ተመልከቱ። ምንድነው ተራሮች የሚባሉት? ነቢያት ናቸው። ከሜዳው በላይ እንደሆነ እነሱ ከሰው ሁሉ በላይ ናቸው። ተራሮች ጽድቅን የታጠቁ ናቸው ይላል። በእውነቱ አጽናዕኮሙ ለአድባር በኃይልከ። እንግዲህ ተራራ በምን እንደሚናወጽ ታውቁታላችሁ። ለምን ጎርፍ ሲነሳ ነው ተራራ የሚናወጸው። ጎርፍ ሲነሳ ተራራ ይናወጻል። ግን ያ ተራራ በጎርፍ እንዳይናድ እግዚአብሔር ያነጻዋል። እና ተራሮች አሁን ለምሳሌ አራራት ተራራ አለ። በኖህ ዘመን ያ ሁሉ ማዕበል ሲፈስ አልተናወጸም። ለዚህ ነው ዳዊት ምን ይላል? አጽናዕኮሙ ለአድባር በኃይልከ፣ አቤቱ ተራሮችን በኃይልህ አጸናሃቸው ይላል። ማለት ምን ማለት ነው? ሲተረጎም ተራራ የሆኑ ቅዱሳንን ማዕበል የሆነው ምስጢርህ እንዳያናውጻቸው በኃይልህ አጸናሃቸው ይላል። በእውነቱ የእግዚአብሔርን ፍቅር እኮ መሸከም አይቻልም። በእውነቱ ፍቅር ሲበዛ የእግዚአብሔር ፍቅሩ ሞገድ ይሆናል። ከዚያ ያውካል። ከዚያ ልፍረስ ልፍረስ ያሰኛል። ሞገድ ሲፈዳ ተራራው ልናድ ልናድ እንደሚለው ሁሉ የእግዚአብሔር ፍቅር ሲበዛ ልናድ ልናድ ማለት ልካድ ልካድ አይደለም። ልናድ ልናድ ማለት በቃ ሰውነቴ ልቅጣው ልቅጣው ያሰኛል። ልስገድ ልስገድ በቃ ይሄ ወደ መገሰጽ ያስኬዳል። ይሄ ስለዚህ አጽናዕኮሙ ለአድባር በኃይልከ፣ ተራሮችን በኃይልህ አጸናቸው። በዚያ እነዚያ ደግሞ አበባን ያወጣሉ። ጽግዩ በሃይማኖት ይላል ሲራክ። በሃይማኖት አሸብርቁ፣ በሃይማኖት ፈንድቁ፣ በሃይማኖት አብቡ ይላል። ይኸውላችሁ ከውስጥ ሃይማኖትን የጠጣ ሰው በጎ መዓዛን እንደሚፈነድቅ ተራሮች፣ ይህ እንግዲህ በእውነት ዘይሳቀዮሙ ለአድባር ውሳጣቲሆሙ ይላል ዳዊት። ተራሮችን ውስጥ ውስጣቸውን ያጠጣቸዋል እግዚአብሔር ይላል። ውስጥ ውስጣቸው ይሄ ውሃው ተራራው እንዲጸና ያደርገዋል። አሁን ተራሮች ላይ ውሃ አለ። ያው ሳይንስ ለተማረ ሰው ይሄን መንገድ እንግዲህ ገነት ሂዶ ስለ ጽድቅ መስበክ ነው እንጂ ተራሮች ላይ ውሃ አለ። ለምን? እንዲያጸናቸው ነው። ልክ እንደዚህ የእግዚአብሔር ኃይል ያጸናቸዋል። ያን ውሃ መጠጣቱ ደግሞ አበባ እንዲያፈልቁ ያደርጋቸዋል። ልክ እንደዚህ ጸጋ መንፈስ ቅዱስን ጠጥተው ጽጌረዳን ያፈልቃሉ፣ አበባን ያሸበርቃሉ። ስለዚህ እነዚህ ተራሮች አንደኛ ላይን ይስባሉ፣ ሁለተኛ ንጹሕ እስትንፋስን ይሰጣሉ፣ እንደገና ማረፊያ ናቸው፣ እንደገና ደግሞ ውሃ ያፈልቃሉ፣ እንደገና ደግሞ ከተራራ ላይ ሆኖ የማይታይ ሀገር የለም። በእውነት ከቅዱሳን ጥላ ስር ሆኖ የማይታይ ምስጢር አለ። ከሁሉም ምስጢር ይታያል። እስከ ጽርሐ አርያም ይኬዳል። አሁን በአንዱ ሊቅ በኩል ከሊቃውንት እንኳን በአንዱ ሊቅ ብንጠጋ ማናየው ምስጢር ምን አለ? ማናየው ሰማይ ማን አለ? እግዚአብሔር ትክ ብለን ወደ ማየት እንደርሳለን። ተራራ ላይ ሆኖ ታች ያለውን ሀገር ሁሉ ማየት እንደሚቻል በቅዱሳን አባቶቻችን ምልጃ የተሰወረችውን ምስጢር ሁሉ መንጥረን መንጥረን እናያለን። እና ተራሮች እና እንግዲህ ስለ ተራራ ልሰብክ አይደለም፣ ነገርን ነገር ጎትቶት ነው እንጂ። እና በተራራ ከሆኑ ነቢያት ከተባለ፣ ተራራ የተባሉት ነቢያት ከሆኑ በተራሮች መካከል እየዘለለ የመጣው ክርስቶስ፣ እየዘለለ ማለት በአባቶቻችን ነቢያት በወገባቸው ውስጥ እያደረገ ነው የመጣው። በእነሱ ትንቢት አድርጎ አንደኛ በስጋ በወገባቸው እያደረገ በእነሱ ወገብ ነው የመጣው። ሁለተኛ በእነሱ የትንቢት ትከሻ ላይ ነው የመጣው። እየዘለለ እየዘለለ መጣ የሚለው የሚዘል ሰው ምን ማድረግ ነው? ለመዘግየት ነው? ቶሎ ለመድረስ ነው የሚዘለው? እንዘ ይቀንጽ። በእውነት የሚዘል ሰው ቶሎ ለመድረስ ነው። የማዳኑን ችኮላ ለማየት ነው።
ችኮላውን ለመግለጽ እየዘለለ መጣ። የሰው ልጅ በሲኦል መማቀቁ ምን ያህል እንዳስቀናው። መቼም ሰው የሚስቱ ለጋስ አይሆንም አይደል? እንጀራ ሊለግስ ይችላል። ሚስቱን ግን ለሰው ይሰጣል ወይም ባሉን አይሰጥም አይደል? ትሰጣላችሁ እንዴ? ኧረ አይጠራኝ ድረስ ማለት ነው። እንኳን ልትሰጡ አሁን ሰው ጋር ሲያወጋ ብታዩትም እንደ ቸርነቱ ያው ቁጣችን አያስቀምጥም። እግዚአብሔር እንዲህ አድርጎ ይቀናል። እግዚአብሔር ልጆች ዲያብሎስ እየወሸመን እኮ ነው። ባላችን እግዚአብሔር ነው። እግዚአብሔር እንዲህ አድርጎ ይቀናል። ባል ለሚስቱ የሚቀናውን ያህል ይቀናል። እና ይቀና ነበር እግዚአብሔር 5500 ዘመን ሚስቶቹ ነን። ዲያብሎስ ሌባ ነው በእውነት ውሽማ የሚባል አለ፣ ተደብቆ የሚመጣ ማለት ነው። ባል ሳይኖር ሌባ ነው ዲያብሎስ የእውነት የእግዚአብሔርን ሚስት የቀማና ለዚህ ይቀና ስለነበር በተራሮች ላይ እየዘለለ መጣ፣ እየቸኮለ። አሁንም ትንቢቱን ያናግረዋል፣ አሁንም ያናግራል። በኢሳይያስ አናግሮ በኤርምያስ ይደግመዋል፣ በሕዝቅኤል ይደግመዋል። ለምንድን ነው የሚያናግረው? ችኮላውን ነው በእውነት ማለት ነው። እሱ በቸኮለ መጠን እነሱም አሃ ደረሰልን እንጂ እኮ አንድ ጊዜ የተነገረው ትንቢት በበቃ ነበር። አሁንም ደረሰልን እንዲህ ያሉ እንዲቸኩሉ በፍቅሩ እንዲቻኮሉበት ደረሰልን እያሉ መከራውን እንዲረሱት ትንቢት ይነግራቸዋል። እንዲያውም ዮሐንስ አፈወርቅ በሶስት መልኩ ይተረጉማል። እግዚአብሔር ትንቢት ያናገረበት ምክንያት ስለ ሶስት ምክንያቶች ነው ይላል። አንደኛ ምንድን ነው መሰላችሁ? ኩሉ ሰብእ ዘወድቀ ውስተ ኩሉ ጻማ ይላል ይመጽእ ላዕሌሁ ፍርሃት ወድንጋጼ። በመከራ ውስጥ የወደቀ ሰው ሁለት ችግሮች ይመጡበታል፣ ፍርሃትና ድንጋጤ። ፍርሃትና ድንጋጤ። ያው ፍርሃትና ድንጋጤ ይለያያል፣ ታውቃላችሁ? ምንድነው ልዩነቱ? ፍርሃትና ድንጋጤ። ፍርሃትና ድንጋጤ አው ስለምታውቁት ነው። ለትህትና ነው። ክርስቲያን ትሁት ስለሆነ እንደቅድም እንደተባለው ትህትና ነው እና ፍርሃት ያው መጠነኛ ነው። ድንጋጤ ግን እንደ ቸርነቱ በጣም ኃይለኛ ማለት ነው። ዝም ብሎ እራት በልቶ መብላትን የሚያስረሳ፣ የለበሱት ልብስ ራቁቱን ይሁኑ ልብስ ይልበሱ፣ በቃ ይሄ ድንጋጤ የፍርሃት የመጨረሻው እንትን ነው። ይሄ ፍርሃት ንባብ ነው። እንትኑ ደግሞ ትርጓሜ ነው፣ ድንጋጤው ማለት ነው። በጣም ሲረቅ ማለት ነው። በጣም ሲመሳጠር እሱ ድንጋጤ ይባላል። የመጨረሻው ፍርሃት ማለት ይሄ የሚያናውጽ እና ችግር ሲወድቅበት ሰው ፍርሃትና ድንጋጤ ይወድቅበታል። የዚህ ዓለም ችግሮችን ቅዱስ ዮሐንስ አፈወርቅ ሶስት ነው የሚያደርጋቸው፦ መታሰር፣ መታመምና ማጣት። መታሰር፣ መታመም፣ ማጣት። ከዛ የታሰረ ሰው ትፈታለህ ሲሉት ደስ ይለዋል ይላል። ይትፌሣሕ ሶበ ይሰምዕ ኅልፈቶ ይለዋል። ተመልከቱ። የዚህን መከራ ማለፍ የሚያልፍበትን ጊዜ በሰማ ጊዜ ደስ ይለዋል ይላል ዮሐንስ አፈወርቅ። በእነዚህ የታሰረ ሰው ትፈታለህ ሲሉት፣ የታመመ ሰው ትድናለህ ሲሉት፣ ያጣ ሰው ታገኛለህ ሲሉት ምን ይለዋል? ደስ ይለዋል። ያው ማጣትን ታውቁታላችሁ አይደል? በጣም ክፉ ነው። ሰው ጋር አያውልም እንደምታውቁት፣ አስቸጋሪ ነው። ያሳፍራል፣ እንደ ልብ አያናግርም። ማጣት ክፉ ነው፣ ታውቁታላችሁ። ብዙ ሰው ተከዘበት፣ ያው ብር ስለሚወድ ማለት ነው። እና ማጣትም ክፉ ነው፣ መታሰርም ክፉ ነው፣ መታመምም ክፉ ነው። ስለዚህ የታሰረ ሰው የምትፈታበት ቀን ደርሷል ሲሉት ደስ እንደሚለው ለዘላለም 5500 ዘመን የታሰርንበት የኃጢአት ማሰሪያ የሚቆረጥበት ዕለቱ ደርሷል እያለ ሲነግራቸው ደስ እንዲላቸው ትንቢት በየጊዜው ያናግር ነበር። የታመመ ሰው የምትፈወስበት ጊዜ ደርሷል ሲሉት ደስ እንደሚለው ያ የዘላለም ሕመም የሆነው የኃጢአት በሽታ የሚፈወስበት የኃጢአታችሁ ለምጽ የሚፈነቀልበት ጊዜ ደርሷል ሲል ደስ እንዲላቸው ይነግራቸው ነበር። ያጣ ሰው ታገኛለህ ሲሉት ደስ እንደሚለው ብዙ ያጣነው ነገር ነበር። ያ የምናገኝበት ጊዜ ደርሷል ሲያለ ሲላቸው አባቶቻችን ደስ እንዲላቸው በዚህ ምክንያት ትንቢቱን ቶሎ ቶሎ ያናግር ነበርና እየቸኮለ እየዘለለ መጣ ይልና ወያንበሰብስ በዲበ አውግር ይላል። በኮረብቶች ላይ ደግሞ እንዲህ ወዲያና ወዲህ ይራወጥ ነበር፣ ይንቀሳቀስ ነበር ይላል። ኮረብቶች እነዚህ ደቂቀ ነቢያት ናቸው። በእነዚህ ላይ ደግሞ እዚያው ላይ አይደለም የቀረው፣ በነቢያት ብቻ አሁንም ይናገራል፣ አሁንም ይናገራል። እንደው እኮ ክርስቶስ ምን ያህል የማዳን ችኮላ የፍቅር ቸኳይ እንደሆነ የምታዩት ሊወለድ እንኳን ተቃርቦ ዮሐንስ መጥምቅን ስለሱ እንዲሰብክ አድርጎታል። ይኸው መንግስተ ሰማያት ቀርባለች፣ ደርሷል እኮ አሁን ለ6 ወር ቀርባለ፣ ደስ እንዲላቸው ነው። በዚያም ምን ያህል ሊገለጥ እንደቸኮለ የእውነት ሰው ዘገምተኛ ሆነ እንጂ ክርስቶስ ሰውን ለማዳን መቼም ዘግይቶ አያውቅም። ሌባንም ከሌብነቱ ለማውጣት፣ ሰነፍን ከስንፍናው ለማውጣት፣ ዘማዊን ከዝሙቱ ለማውጣት፣ ክፉን ከክፋቱ ለማውጣት ክርስቶስ ሁልጊዜ ይቸኩላል እና በተራሮች ላይ ተራሮች ኮረብቶችን፣ ኮረብቶች ደግሞ ማርና ወተትን እና ውሃን ወለዱ ይላል ኢዩኤል በእውነቱ። ከዚያ በኋላ ማር እመቤታችን መታ አጣፈጠችው እና የጣመችው እሷ የጣሙት ልጆች ስለሆነች እሷም ደግሞ ጭራሽ በመዓዛ መለኮቱ የጣፈጠች ናትና እኛንም አጣፈጠችን። ስለዚህ ንትፈሣሕ ኩልነ፣ ሁልጊዜ ማርያም ማርያም በሚለው ስምሽ እንደሰታለን። እሷን የሰራልን እግዚአብሔር ይመስገን። እንግዲህ አጠር አድርገን የምንማማረው ለተወሰነች ደቂቃ፣ ያው እናንተም ደክሟችኋል። ያው ሰው ብዙ ሲያዳምጥ አስቸጋሪ ነውና እንዳትቸገሩ ትንሽ ደቂቃ በቃ ስለ ዛሬው የተወሰነ ነገር እላችኋለሁ። ስለ ጣመው ነገርና የጣመው ነገር በባዶ ማድጋ የተሞላው ወይን በሚል ቃል ነው የምንነጋገረው። በባዶ ማድጋ የተሞላው ወይን በሚለው እንነጋገራለን። ይሄ ስለ ጋኖችና ስለ ወይኑ እንደው ጥቂት እላችኋለሁ፣ ታሪኩን ስለምናውቀው፣ ቅድምም መምህር ስላነበቡት በቃና ዘገሊላ የተደረገውን ታሪክ ስለምናውቀው እና ምንድን ነው በዚያ ጌታችን ኢየሱስ ክርስቶስ በሰርግ ዕለት እንደተገኘ ታውቃላችሁ። እስኪ ጌታችን ከኃጢአት በስተቀር ሁሉን አድርጎ ያሳይቶናል። ያላሳየን ግን አንድ ነገር አለ፣ ኃጢአት ያልሆነ። እሱ ምንድን ነው? አቤት፣ ያላሳየን ግን ኃጢአት ያልሆነ ምንድን ነው እሱ? እሺ፣ አላገባም። እግዚአብሔር ይስጥልኝ። ለምንድን ነው? እሺ፣ የሚሞክር አለ? ሞክሩት። ምን ያው ማርክ አይሰጠውም፣ ግን እንደው እንደ ቸርነቱ መናገር እንድትለምዱ ማለት ነው። ለምንድን ነው ጌታ ያላገባው? አይጠየቅም። ሎቱ ስብሐት አይመጥነውም ቃሉ፣ ግን እንደው ብናውቀው ብዬ ነው። ዛሬ ሰርግ ተገኝቶ ባርኳል እና ከኃጢአት በስተቀር ዘእንበለ ኃጢአት ባሕቲታ ነው፣ ግን አግብቶ አላሳየም። ምንድን ነው መሰላችሁ? ያው ጊዜ ለመቆጠብ እንጂ ሁላችሁም ትናገሩታላችሁ። ምንድን ነው ጌታችን ኢየሱስ ክርስቶስ አግብቶ አላሳየንም፣ በልቶ አሳይቶ። አንደኛ ለመለኮት የማይስማማ ስለ እኔ መምህሬ ያስተማሩኝ ነው የምናገር። አንድ ነገር ልንገራችሁ። ሰው የመራቢያ አካሉ ሲገለጥበት ያፍራል። ለምን ይመስላችኋል? ለምንድን ነው? አታፍሩ? ያው ዛሬ አያፍርም ሰው ማለት ነው። ራቁቱን እየሄደ ስለሆነ ማለት ነው። ለምንድን ነው የሚያፍረው የሚመስላችሁ? እውነት አሁን እኮ ሰው ማለት ነው ክርስትናው እያሽቆለቆለ የሚመጣው ማፈር ሲያቅተው ነው። አሁን ሰው አያፍርም በእውነቱ፣ ዝም ብሎ ፍጥጥ ያለ አይን አውጣ ሆኗል። በእውነት አይጣ ላይ ድረስ እኮ ነው እናንተ። ማፈር በራሱ ጸጋ ነው። የእግዚአብሔር ልጆች ጸጋ፣ ትልቅ ጸጋ፣ እግዚአብሔር እንድናሸበርቅበት ያለበሰን መጎናጸፊያ ነው። መጠን አለው ግን የማናፍረው በክርስቶስ ብቻ ነው። በማናፍረው በሃይማኖታችን። ምክንያቱም ኢትኅፈር ይለዋል፣ በእንተ ሙቁሑ ለክርስቶስ ይለዋል ቅዱስ ጳውሎስ ለጢሞቴዎስ ሲልክለት የክርስቶስ ደቀ መዝሙር በመሆን ግን አትፈር ይላል። የማናፍረው ለዚህ ነው። የሞተው አምላክ የክርስቶስ ልጆች በመባላችን፣ የተሰቀለው ደቀ መዛሙርት በመባላችን አናፍርበትም። ለምን? የሞተው የታመመው ሞትን ሊሽር ስለሆነ ስለምናውቀው። ግን የሚገባ ኀፍረት ግን አለ በእውነቱ ማለት ነው። እና ምንድን ነው ይሄ የምናፍርበት ምክንያት? ይሄ የአካል ክፍላችን ሥላሴን የማንመስልበት ስለሆነ ነው። ሥላሴን የማንመስልበት የአካል ክፍላችን ነው። ምክንያቱም በሥላሴ ይሄ የለም፣ ይሄ የለም። ስለዚህ ያ እናፍርበታለን። አዳምና ሔዋንም ያፈሩት በምንድን ነው? እጅ ሲያዩ አፍረዋል እንዴ? አላፈሩም። የማይገለጥ ሲገለጥ አፈሩ ማለት ነው። ይሄ የማንመስልበት ስለሆነ እናፍራለን ብለው አባቶቻችን ያስተምሩ። ሥላሴን የማንመስልበት የአካል ክፍል፣ ነገር ግን እንስሳዊ ጠባይ ወይም ሰብአዊ ጠባይ ስላለን ለስጋችን እንደሚገባ ሥላሴ የስጋችን ድካም እንዲቀልልን ዘርም እንድንተካ እንድንረዳዳም ብለው ትዳርን መስርተውልናል። እና አግብቶ ያላሳየን ምንድን ነው ቢባል አንደኛ ለመለኮቱ አያስማማውም። ሁለተኛ ደግሞ ለምንድን ነው ይህንን ያላደረገው ቢባል እንቅልፍ ተኝቶ አሳይቶናል። ለምን? ያለ እንቅልፍ መኖር ስለማይቻል። በልቶም አሳይቶናል። ያለ መብል ሌላ ምስጢር አለው፣ የበላበት ያንቀላፋበት፣ እንደው እዚች ጋር የምትመሳሰለው ነው። ያለ መብል መኖር ስለማይቻል በተአምር ካልሆነ በስተቀር። አግብቶ ግን ያላሳየን ምንድን ነው? ያለ ጋብቻ መኖር ስለሚቻል፣ ያለ ጋብቻ መኖር ስለሚቻል በእውነቱ ማለት ነው። አሁን ሰው በጣም አሁን ብዙ መናፍቃኑ እንዴ ምንኩስና ተፈጥሮን ይቃወማል ይባላል። እንደው በዚያው እንድናውቀው ነው። መንኩሱ ብዬ አይደለም። ምክንያቱም አይጣን ምን ይሰራልናል? አሁን መመንኮስም ችግር ስለሆነ ነው ወደዚህ ውስጥ አልገባም። እና ምንድን ነው ምንኩስና ተፈጥሮን ይቃወማል። አታግቡ ማለት ተፈጥሮን ይቃወማል። አይቃወምም።
ሊበሏት ያሏትን ወፍ ጅግራ ናት ይሏታል ይላል። ወፍ አይደለ ጅግራ አይደለችም፣ ግን ጅግራ ናት ችግር የለም ብሎ መብላት ዝም ብሎ እና ሰው ዝም ብሎ ማግባት አንድ የጸጋ የቅድስና መንገድ ነው። እንመጣበታለን። የራሱ ቅድስና አለ። ሁለቱም እኩል ነው። ግን ያለ ጋብቻ መኖር የምትችሉበትን ጸጋ ሰጥቻችኋለሁ፣ ኃይል አላችሁ ብትችሉ ብሎ ያለ መቀደስ አግብቶ አላሳየንም። አስቀድሞም በገዳም መንኖ አስተምሮናል። ከዚህ በኋላ ዛሬ በዛሬው ዕለት ቃና ዘገሊላ የምንለው ንጽሐ ጠባይ የምትጠብቁበትን ኃይል ሰጥቻችኋል። ከሆነላችሁ ነው። ከሆነላችሁ እናንተ ፈቃዳችሁ ከሆነ በዚህ መንገድ መሄድ ከፈለጋችሁ ያለ ጋብቻም የምትኖሩበትን ስልጣን ሰጥቻችኋለሁ ለማለት ከሰርግ በፊት የት ሄደ? ገዳም ላይ ሄደ ማለት ነው። ከዚያ በኋላ ደግሞ ግን አራቱ ጠባያት ካልተስማሙላችሁ ወይም ደግሞ ይሄኛውን ሸክም መሸከም የሚከብዳችሁ ከሆነ በዚህኛውም እንድትሄዱ ይሄንም ቀድሼዋለሁ ለማለት ሁለቱንም መቀደሱን ለማመልከት ዛሬ ሰርግ ቦታ ላይ ተገኝቶልናል። ጋብቻ ተባርኳል። ይሄ ጋብቻ ብዙ ምስጢር ነው ያለው እና በዚህ ዕለት ያው እመቤታችንም ነበረች፣ ጌታችን ኢየሱስ ክርስቶስ ነበረ፣ ደቀ መዛሙርቱ ነበረ። ስለምታውቁት አጠር አድርገን ትንሿ አንዷን ብቻ ነው የምናያት እና እዚያ ውስጥ ወይን አለቀ። እንደምታውቁት ወይን ሲያልቅ ያው ሰዎቹ ዝም አሉ። ጎለል ጎለል የቸገረው ሰው እንዴት ነው የሚሆነው? በእውነት እንግዲህ አንድ የስነ ልቦና ባለሙያ ናቸው ሲሉ ነበር ሲያወጉኝ አንድ ጊዜ ካላቸው የስነ ልቦና ሊቃውንት ማረም ነው። በእኛ እንትን አለ ይሄ በቤተ ክርስቲያን ንባብ ሲገድፍ እሺ ይባላል እና እናንተም እሺ ትሉኛላችሁ ማለት ነው። ካበላሸሁት አንዱ ቄስ ነበር እና ምን ይላል መሰላችሁ? ሲያነብ እሺ ይሉታል። ቄስን እንድታቀሉ ግን አይደለም፣ ለእኛም እንደው እንዲጠቅመን እሺ ይሉታል። አሁን ሚስቱ ትሰማዋለች በመቋማ አንስቱ ነው። አንተ እንደው አንተ ስታነብ ሴቱ ቄሶቹ ልሽ የሚሉ ለምንድን ነው አለ። የማያውቁትን እያመጣውባቸዋል። ግን እኮ እያበላሸ ነው እንጂ የማያውቁትን አምጥቶ አይደለም። እና እናንተም አሁን ካበላሸው እሺ ትላላችሁ ማለት ነው። አሁን እኮ እሺ የሚል ሰው ጠፍቶ ነው በሃይማኖት ላይ ብጥበጣ የበዛው። እሺ የሚል ጠፋ። ያም እየተነሳ እንደ ቸርነቱ ያበላሻል፣ ያም እየተነሳ ያበላሻል። እሺ የሚል ሰው ጠፋ። አዛኝን ዶሮ ስጦ ስትበላ እሺ ትባላለች። አሁን እሺ ማን ይበል በእውነት ማለት ነው። እሺ ያ ሁለት ትርጉም ያለው፣ አንደኛ እሺ ማለት አቁም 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 እዚህ ላይ አካሄድ ማለት ነው በእኛ ቋንቋ። እና ይሄ ምንድነው የስነ ልቡና ባለሙያዎች የሚሉት ነገር ሰው አንድ ሰው ነው ያውቀኝ እሺ ትላላችሁ። እንደዚህ ሰው ወገቡን በሁለት እጁ ይዞ ከቆመ ግራ ገብቶኛል ማለቱ ነው። ሁለት እጁን ቀጥ አድርጎ ወደ ታች ከቆመ ልበ ሙሉ ነኝ፣ በእንግሊዘኛው yes I can የሚለው ማለት ነው። በቃ ምንም የሚጎለኝ ነገር የለም አይነት ነገር ነው። ልበ ሙሉ ነኝ የሚል ሰው ነው። አይኑን እሽት እሽት የሚያደርግ ሰው ደግሞ የምትናገሩት ነገር አልገባኝም ማለት ነው። እጁን እሽት እሽት ካለ ሊናገር ቸኩሏል ብለው ነግረውኝ ነበር። እና የቸገረው ሰው ምንድን ነው የሚያደርገው? ሁለት እጁን ግጥም አድርጎ ወገቡን ይዞ ወዲያና ወዲህ መቅመድመድ፣ ሲጀመር ደግሞ ወደ ሰማይ ወደ ሰማይ ያያል፣ ያንጋጥጣል። ይሄ ችግር በቃና ዘገሊላ ገጥሞ ነበር። ይሄን ችግር ነቢዩ ዳዊት አስቀድሞ ተናግሮታል። በእውነት አንሣእኩ አዕይንትየ እመንገለ አድባር እማይቴ ይምጻእ ረድኤትየ፣ ዓይኖቼን ወደ ተራራ አነሳው ግን ረድኤት ከየት ይምጣልኝ ብሎ ተናግሮ ነበረ። ረድኤትየሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ፣ ረድኤቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው ይልና ይሄን ይናገራል። ይሄንን ሊቁ አባ ጊዮርጊስ ምን ይላል? አንሣእኩ አዕይንትየ ያለው ነቢዩ ዳዊት እንደ ተራራ ከፍ ከፍ ያሉት አባቶች ከሲኦል ያወጡኛል ብሎ ተስፋ አድርጎ ነው። የጨነቀው ሰው ተራራ ተራራ እንደሚመለከተው አባታችን ዳዊት ነቢያትን ተስፋ አድርጓቸው ነበር። አባቶቻችን አብርሃም እነ ኤልያስ ጎትተው ያወጡኛል ብሎ ነበር። የጨነቀው ሰው ላይ ላይ እንደሚያየው ተስፋ ይቸኩል ነበር። ግን አለ አይ እምአይቴ ይምጻእ ረድኤትየ፣ ከየትኛውም ነቢይ ከሲኦል ጎትቶ ሊያወጣኝ የሚችል ረድኤት አላገኘውም። ረድኤተሰ እምኀበ እግዚአብሔር፣ ከሲኦል የምወጣበት ኃይል ግን በወልደ እግዚአብሔር ሆነልኝ ብሎ ተረጎመው ብሎ አባታችን ያመሰጥረዋል። እና ይሄ ችግር ገብቷቸው ሳለ በቤታችን አየቻቸው። የኢትዮጵያውያን ሊቃውንት እመቤታችን ርግብ ይሏታል። ለምን? አንዱን ብቻ ልንገራችሁ። ርግብ ዓይኗ ጽሩይ ነው። ጽሩይ ማለት የጠራ ማለት ነው። ዓይኑ የጠራ ሰው ማለት ነጭ የበዛበት ማለት አይደለም። አጥርቶ የሚያይ ማለት ነው። ገብቷችኋል አይደል? አጥርቶ የሚያይ ጥቃቅን ነገሮችን የሚያይ ማለት ነው። አሁን ከጫካ መሃል ጦጣ ተስላ ቢሰጠው አየሁ የጫካ የሚለው አይደለም፣ አያት ይቺ ጦጣ የሚለው ማለት ነው። አጥርቶ የሚያየው እሱን ነው። ገብቷ ጫካውን የሚያየው እሱ አላጠራም ማለት ነው። ጦጣይቱን አላያትም። ብዙ ጊዜ አሁን አጥርቶ የማየት ችግር ነው ያለብንና አጥርቶ ማየት የመጀመሪያው ከማንም ያልተሰጠው አጥርቶ ማየት የእግዚአብሔር የባህሪው ነው። አጥርቶ ታላላቅ ረጃጅም ሰዎች ባሉበት ያችን አንድ ክንድ የሚያለውን ሰውዬ ያየዋል ምን እያደረገ እንደሆነ። ሁሉም ሰው ታስታውሳላችኋል። ስንት ሺህ ሰው እየተከተለው አጭሩ ዘኬዎስ ክርስቶስ ነው ያየው። ዓይኑ የጠራለት መድኃኔዓለም ነው ማለት ጥቃቅኖችን ነው የሚያየው። ልዕልና ላይ ያሉትን ሰዎች አይደለም የሚያየው፣ ጥቃቅን። አሁን ብዙ ሰው ከሙዳየ ምጽዋት ብር እያሰጣ እያመጣ ያስገባል። ያችን ድሃ ግን የዚያችን አየ። የዚያችን ዓይን መጥራት ይሄ ነው። ዝቅ ዝቅ ያሉትን ነገሮች ማየት ሲጀምር ሰው ከዚያ ቀጥሎ ዓይኗ የጠራ እመቤታችን ናት። ከዚያ ቅዱሳን ናቸው ዓይናቸው የጠራ የእግዚአብሔር የባህሪው ነው፣ የእነሱ በጸጋ ነው። ልክ ዓይኑ የጠራ ሰው ርግብ ዓይኗ ጽሩይ ነው፣ እንደ ርግብ ማለት ነው። እንደ ንስር፣ ንስርና ርግብ የሚለያዩት ንስር ወደ ላይ በመብረር ነው። ይችኛይቱ ደግሞ ማለት ያኛው በጣም ወደ ላይ ይመጥቃል። ርግብ ግን እስከምትችልበት ድረስ በራ አጥርታ ታያለች፣ ጤፍም አይሰወራትም። ልክ እንደዚህ እመቤታችን የሰው ጥቃቅኑ ችግር አይሰወራትም። ጥቃቅኑ ችግር ማለት ነው። ጥቃቅኑ ችግር አይሰወራት። ስለዚህ ርግብ አላት ብለው የብሉይ ሊቃውንት መኃልየ ዘሰሎሞንን ሲተረጉሙ ያስተምሩናል። ጥቃቅኑ አሁን የጠላ ችግር ማን ትዝ ይለዋል? በእውነቱ የወይን ችግር አሁን ማን ትዝ ይለዋል? ይሄ የሚያመለክተው ሃይማኖታዊ ትርጉም ቢኖረው ጥቃቅኑን ችግራችን ሁሉ እንደምትመለከትልን ነው። ሆዳችን እንደራበው እንደጠማው አሁን ለሆድ ማሰብ እኮ ይሄ እኮ በጣም ምንድን ነው? ሆድ መራብና ለመራብ እኮ ለእመቤታችን የሚያስደንቃት አልነበረም። ገነት መግባት እንዳለመግባታችን ነው እንጂ። ከዚህም አልፋ ግን ለጥቃቅኑ ትጨነቃለች። ለጥቃቅኑ ለችግሮቻችን ማለት ነው። ለዚህ ነው አሁን ለምጥ መጨነቅ የሚያስጨንቀው እኮ የሲኦል ምጥ ነው። ግን ከዚያ በታች ደግሞ ይሄኛውን ምጥም ታየዋለች እመቤታችን፣ ይሄኛውን ምጥ። ለዚህ ነው አባ ጽጌ ድንግል እብነ ናብሊስ ተጸንጻሊ የሚላት። አንቺ ቅጭል ቅጭል የምትደረሽ ናብሊስ የምትባይ የኢየሩሳሌም ድንጋይ ነሽ ይላታል። እቺ ድንጋይ አንዲት ናት በዓለም ላይ አባቶች እንደሚያስተምሩ እና ሴቶች ምጥ ሲያዙ ታምረኛ ድንጋይ ናት። በጆሯቸው ቅጭል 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 ሲያደርጉ ያችን ድንጋይ ድምፅ ሲሰሙ ይወልዳሉ። ልክ ማርያም የሚለው ስም ሲጠራ ይገላገላሉ ብዙዎች ከጭንቀታቸው። ይሄ ችግር አይሰወራትም። እያንዳንዱ ነገር እኔ በጣም አንድ ሰው ነበረ አባቶቻችን ነገረ ማርያም ላይ የሚተርኩት መነኩሴ ነው እና አንድ ቀን ጸሎቱን ያቋርጣል። ጸሎቱን አቋርጦ ያስለመዱትን ጸሎት እንደማቋረጥ ያለ ለሰይጣን ክፍት ሜዳ የለም። በእውነት ለሰይጣን ክፍት ሜዳ ሰው የሚባለው ያስለመዳትን ጸሎት የሚያቋርጥ ነው እና አቋርጦ ውሏል። አቋርጦ ከዋለበት ውሎ ሲገባ ጸሎቱ ውዳሴ ማርያም ነው። ማታ ላይ አንበሳ ይጠብቀዋል እያገሳ እያገሳ መጣና የዚያን ዕለት ግን ጸሎቱን ያቋረጠ ወይን ጠጥቶ ነው እና እያገሳ መጣና ሊበላው ሲል አንዲት ብሪት ሕፃን መጣችና ታባርርለታለች። እዛ ቤት ሲገባ ደግሞ እባብ አለ። እባቡን ደግሞ ያቺ ብሪት ሊጨብጣት ሲል እንዴት ያለች ናት አየህ ይችስ ብሎ ደስ ብሎት ሊዞ ሊያስቀር ሲል ትሰወርበታለች። ቤት ሲሄድ ደግሞ ቆየችው እባብ እንዳለ ስላየች ማለት ነው። ታባርርለታለች። አሁን የትናንትናው የወይኑ መዘዝ ሰውነቱን በዝብዞታል፣ ደክሟል ሰውየው። ምንድን ነው ያደረገችለት? አነጠፈችለት መኝታውን ማለት ነው። አንጥፋለት ትራስ አስቀምጣ በዚህ ላይ እረፍ አለችው። እዚህ ላይ እረፍ እንግዲህ ድግም ጸሎት ግን እንዳታቋርጥ፣ ያው ችግርህ ስለታየኝ ነው። ሆድህም ቢብሎ ወይን እንዳበዛ አይቼዋለሁ፣ ድግም እንዳይደግም ይህ አንበሳ የሚያሳደደ ይችን ውዳሴን ስላቋረጥክ ነው ብላ አረገች ወደ ላይ ብለው አባቶቻችን ይተርኳታል። እመቤታችን ማለት ነው። ምን ያህል አሁን አንጥፎ ማስተኛ እንዴት ያለ ነገር ነው በእውነቱ ማለት ነው። ለዚህ እኮ ነው ለርኅራኄዋ መጠን የሌለው ስለሆነ ነው መስተምህርት የምንላት። ቸሪቱ ቸር ሆና ነው የምታማልደን እንጂ ቸር ባትሆን ምን እንደው ዝም ብሎ ቸሪቱ የሚያሰኘው እኮ ነው። እሷ መጀመሪያ ትምረንና እንዲምረን ትለምናላለች። እኛ እሷ ሳትጨክንብን እና ይሄ ችግሩ ታያት በእውነት የሁላችን ችግር ትይልን በእውነት። እኔ ችግራችን ትይልን የምላችሁ ደመወዝ ማጣታችን አይደለም ወይ ቤት ማጣታችን አይደለም፣ የኃጢአታችን ችግር በእውነት ስንት መዘዝ አለብን እኮ በእውነት ማለት አለቀን አልገላገል ነው ያለ የኃጢአት ነፍሰ ጡር ሆነን ልጅስ በ9 ወር ከ5 ቀን ይገላገላል። አሁን የኃጢአት ነፍሰ ጡር መቼ ይገላገል? እምቢ የሚል ማለት ነው። ይቁጭ አለ አልወለድ የሚል አመፀኛ ልጅ ኃጢአት ነው በእውነት ማለት እምቢ ጊዜው ደርሶ ግን አልወለድ የሚል ይሄን ችግር እመቤታችን ትይልን በእውነት አየችለትና ወደ ጌታችን ቀረብ ብላ ወይንኬ አልቦሙ አለችው። ወይን እኮ የላቸውም። ለምን ተጠራ እንዲህ እንዲህ የሚለውን ትቸው ነው በእውነቱ ጊዜ እንዳይፈጅ። ወይንኬ አልቦሙ አለችው። ወይን እኮ የላቸውም። አሁን ይሄ ለክርስቶስ ይሰወራል ይነገራል እንዴ? ወይን እኮ የላቸውም አለችው። አይ ለምንድን ነው ይሄን የምትናገርበት ምክንያት? በነገራችን ላይ ቀዳሜ ታምር ይለዋል ቅዱስ ዮሐንስ። የመጀመሪያው ምልክት ማለት እናቱ ችግርን ሁሉ ወደ እሱ እንደምታመለክት የተገለጠልን ምልክት ያ ስለሆነ ነው። ምልክት እሱ አምላክ የመሆኑ ምልክት፣ ለዘላለም ውሃ ሆኖብን የነበረውን ሕይወታችን የማጣፈጡ ምልክት፣ እናቱ የማማለዷ ምልክት የተገለጠው ያን ጊዜ ነው። እና ወይን እኮ የላቸውም ስትለው ምን አለ? አይ ጊዜ ገና አልደረሰም፣ አንቺ ሴት ምን አለኝ ብሎ መለሰላት። አሁን መናፍቃን ለምን እንዲህ ያሉት አንገባም። ይሄ ዝም ብሎ ጅልነቱን ወላውን የእነሱን ማስተማር ለእኛ የሚጠቅመን እንማር። አሁን ለመናፍቃን መልስ እያልን የባስ ስንቱ ትምህርት ቀረብን በእውነቱ ማለት ነው። ስንቱ የሚጥም የቤተክርስቲያናችን ትምህርት እና ከአንቺ ጋር ምን አለኝ አላት። ሰምታችሁት በምታውቁት መንገድ ምን ክርክር ምን ጸብ አለኝ ብሎ ማለት ነው። ላላደርግልሽ ሰው ሆኛለሁ እንዴ? አንቺ ብለሽ የምታዝዥኝ ላላደርግ ሰው ሆንኩ እንዴ ብሎ አሁን በእውነት እንኳን ለእመቤታችን ክርስቶስ የሰው አገልጋይ እኮ ነው። እውነት የሰው ሁሉ አገልጋይ። ምክንያቱም እስመ የመጽአ ወልደ እጓለ እመሕያው ከመ ይትለአክዎ ዘእንበለ ዳይሙ ከመ ይትለአክ ነው የሚለው። የሰው ልጅ ሰውን ሊያገለግል እንጂ እንዲያገለግሉት አልመጣም ይላል። ለእመቤታችን አይደለም ለማንኛውም ሰው ክርስቶስ ያገለግላል። እኛ የክርስቶስ አገልጋዮች ነን። ክርስቶስ ደግሞ የእኛ አገልጋይ ነው። እውነት ለመናገር እኛ እሱን ስናገለግል እሱ እኛን ያገለግላል፣ እየታዘዘ አገልግሏል። እና እመቤታችን አይታዘዛትም ማለት እንደው ዝም ብሎ እንደ ቸርነቱ የሆነ ውድቀት ነው። እና መጨረሻ ላይ 6 ጋኖች ነበሩና እነሱ ውሃ እንዲሞሉ ተደረገ። እመቤታችንም ኩሎ ዘይቤለክሙ ግበሩ አለች፣ የሚላችሁን ሁሉ አድርጉ አለች። ከዚህ በኋላ የኔ ድርሻ ይሄ ነው፣ ወይን የላቸውም ብዬ መንገር። ከዚህ በኋላ ደግሞ እናንተም እኔ የነገርኩላችሁን ነገር እንዲፈጸምላችሁ ታዘዙት፣ አመፀኞች አትሁኑ ብላ ይሄን ነገረችና ውሃው ተሞላ። ውሃውን ባረከ። ጊዜው ሲደርስ ማለት ነው። ጊዜው ሲደርስ ከዛ በኋላ ውሃው ወይን ሆነ። ድንጋዮቹ ግን መጀመሪያ ጋኖቹ የድንጋይ ነበሩ፣ ባዶ ነበሩ። እነዚያ ታጠቡ፣ ውሃ ተሞላባቸው። ከዚያ በኋላ ምን ሆኑ? ወይን ሆነ ማለት ነው። ሰውም ጠገበ። ወስደውም ለአሳዳሪው ሰጡት። አሳዳሪው ቀመሰ። አንተስ እንዴት ነው ሰው ሁሉ ፊት ደህና ደህናውን አጠጥቶ ኋላ ጅሉን ያመጣል፣ ሰክረውልኛል ብሎ ማለት ነው። ሰከሩ አያውቁትም ብሎ፣ አንተ ግን ፊት መናኛውን አምጥተህ ኋላ የሚጥመውን አመጣ ብሎ አደነቀ ብሎ ይናገራል። ያው ለአሳዳሪው ስጡት ያለ አንደኛ ታምሩ እንዲደነቅ ነው። ምክንያቱም ሁሉ ሰው ሰክሮ ስለነበር የወይን ጣዕም አያውቅም። ያኛው ግን አልጠጣም። ላልጠጣው ጣዕሙን እንዲያደንቅ ተሰጠው። ያም ቀምሶ አደነቀ። ይሄ ነው ታሪኩ። የእኛንም ሕይወት ትቀይርልን እመቤታችን። ምስጢሩ እንግዲህ ምንድን ነው? አጭሯን ስድስቱ ጋን ምንድን ናቸው? እነዚህን አይተን በቃ እዚህ ላይ እንጨርሳለን ማለት ነው። ከቃሉ ጋር ነን አይደል? እነዚህ ስድስቱ ጋኖች ብዙ ትርጉም ነው ያላቸው። አንደኛው ስድስቱ ባዶ ጋኖች በ6000 ዘመን ሙሉ ባዶ የነበረው የሰው ሕይወት ነው። ባዶ ምን አጥቶ ነበር ሲባል ባዶ ጋን በእውነት ማለት ባዶ ጋን የተባለ ስድስት የሆናቸው የስድስቱ ዘመናት፣ ምክንያቱም በስድስተኛው ወር ገብርኤል መልአክ መባሉ 5500 ዘመን ስድስተኛው ተብሎ ስለሚቆጠሩ 6000 ዘመን ሙሉ ባይሞላም ግማሹ ሞልቶ መቁጠር የመጽሐፍ ልማድ ስለሆነ ባዶ ሆኖ የነበረው የሰው ልጅ ሕይወት ነው። ያ ባዶ ጋን የተባለ ምንድነው? ባዶ የሆነ ሲባል ከአምስት ነገሮች ባዶ ሆኖ ነበር ብለው አባቶቻችን ያስተምሩናል፣ መቅደመ ወንጌል ሲተረጉሙልን። እነዚሁ ምንድናቸው? አምስቱ ሰው ባዶ ጋን የሆነባቸው አምስቱ ነገሮች እኒህ ናቸው። ፍጥረት ሰናይት፣ ግዕዝ ሰናይት፣ ፍኖት ሰናይት፣ ሀገር ሰናይት። ስንት ሆኑ? አራት ናቸው። ፍጥረት ሰናይት፣ ግዕዝ ሰናይት፣ ፍኖት ሰናይት፣ ሀገረ ሰናይት አንዷን ስትመጣልኝ እነግራቸዋለሁ። እነዚህን አጥቶ ነበር። እነዚህን አጥቶ ባዶ ጋን ሆኖ ነበር። በፊት ግን እነዚህ ነበሩት፣ እነዚህ ነበሩት። እነዚህን የተሞላ የሚጥም ነበር። ለባለቤቱም ለታዳሚውም የሚጥም ነበረው። ኋላ ግን እነዚህን ሲያጣ ባዶ ጋን ሆነ። ኃጢአት ነገርን ወደ ነገር የሚያመጣው ኃጢአት መጀመሪያ ክብርን ያዘነጋል። ያዘነጋና ደግሞ ጸጋን ያስነጥቃል። እነዚህ ነገሮች ጠፍተው ነበረ እና ምንድናቸው እነዚህ ፍጥረት ሰናይት የሚለው ማለት ነው። ፍጥረት ሰናይት የሚባለው በጎ ፍጡርነት ማለት ነው። በጎ ፍጡርነት፣ በጎ ፍጡርነት ለሁሉም ተሰጥቷል። የሰው ልጅ ግን ከፍጥረት ሁሉ የበለጠ በጎነት አለው። ያችውን በጎነቱ እግዚአብሔርን መምሰሉ ናት። ያችን አጣት፣ እንስሳትን ወደ መምሰል ወረደ። እንስሳዊ ግብር ሰለጠነበት። እግዚአብሔርን የሚመስልበት ገዥ መሆኑ እንዲያው በእውነቱ ማለት ነው። ገዥ መሆኑ፣ ኃያል መሆኑ፣ ቅዱስ መሆኑ፣ አዋቂ መሆኑ፣ ንጹሕ መሆኑ፣ ብሩህ መሆኑ ይሄን ሁሉ አጥቶ ጎስቋላ ወደ መሆን፣ ጨለማ ወደ መሆን፣ እንስሳ ወደ መሆን፣ እንስሳዊ ግብርን ወደ መፈጸም፣ ዝቅ ወደ ማለት፣ እሾህም የሚበቅልበት ወደ መሆን። እንዲያውም አባቶች ምን ይላሉ? አዳም እሾህ በቀለበት የሚለውን ደዌ በቀለበት፣ እንደገና ደግሞ እኩይ ኃጢአት ሰለጠነበት። እንዴት ነው ቢሉ ወኮኖ ከመ ዝክንትል ይላሉ። ዝክንትል ታውቃላችሁ? ዝክንትል የሚባል አለ። ዝም ብሎ እንትን ከረጢት ይዛችሁ ስትሄዱ ጎተት፣ አሁን ከረጢቱን ብትጎትቱት ወረቀት ምናምን፣ ይሄ ዝክንትል ይባላል። ያን ተከትሎ ቢመጣና ዝክንትል አበቀለ አዳም። ሰው እኮ መጀመሪያ ሲወለድ እንዲህ በጣም ለስላሳ የሆነ ፊት ነው ያለው። ኋላ እንደ ቸርነቱ ሲያድግ ወደ ጉርምስናው ሲመጣ ዝክንትል ያበቅላል። በዚህ ብግር የሚባል ማለት ነው። እንደዚያ ኃጢአት በቀለበት። በጎ ፍጡርነቱን አጣ። እኩይ ፍጡር የሚመስልን ዲያብሎስን ወደ መምሰል ተሸጋገረ። ያች ነበረች ወይን። ወይን ያለባት ጋን ወይኑ እየተቀዳ ለነገስታቱ እንደሚያስደስት አዳም እግዚአብሔርን የሚያስደስትባት እግዚአብሔርን የምታስደስትለት በጎ ፍጡርነት ነበረችው። እንደ እግዚአብሔር እኮ ቸርነቱ የሚያስደንቀው ራሱ በጎ አድርጎ ፈጥሮ በዚያ ደግሞ ይደሰትበታል። በእውነቱ በዚያ ይደሰትበታል። በጎነቱን የሰጠ ራሱ ነው። በዚያ መልሶ ይደሰትበታል። በዚያ መልሶ እና ይችን በጎ ነገር አባታችን አዳም አጥቷት ነበር። ይቺ ወይን በእመቤታችን ተቀዳች። ይሄ መጣ ወይን ክርስቶስ መጥቶ በጎነታችን በጎ ፍጡርነታችን ተመለሰች። ይሄ በጎ ፍጡርነታችን የመለሰልን እግዚአብሔር ይመስገን። አውሬ ወደ መምሰል፣ አረመኔ፣ ጨካኝነት፣ ጨካኝ፣ ዝርክርክ፣ የሚጠቅመንን የማናውቅ፣ ሰቂለ ሕሊና የሌለን፣ ሰማያዊ ነገር የማናስብ እኩይ ፍጡር ዲያብሎስን ወደ መሆን ተሸጋገር። ይቺ ናት ወይኗ የተሞላችልን ወይን ይችን አገኘ። ይችን አጠን ነበረ። ማጣት ያጣ ሰው ታገኛለህ ሲባል ደስ ይለዋል። ምን ታገኛለህ? በጎ ፍጡርነቱን ታገኛለህ። ታስታውስ ከሆነ በእውነት በፊት ደግ ሰው ጠፍቶ ነበረ። መኑ ያርእየነ ሰናይቶ፣ በጎ ነገር ማን ያሳየናል ሲሉ ነበረ። በጎ ነገር ማን ያሳየናል ሲሉ ጊዜ መድኃኔ ዓለም ክርስቶስ የበጎ ነገር ሁሉ መምህር መጥቶ ተማሃሩ እምኔየ አለ። ከኔ ተማሩ፣ እኔ የዋህ ነኝ ትሁት ነኝ፣ ከኔ መለሰው። ማን ያስተምረን አሉት ነቢያት። እኔ ያለሁላችሁ ተማሩ። ስለዚህ ይሄን በጎ ነገር እኔ ከኔ ተማሩ ማለት እኔን ወደ መምሰል እደጉ፣ በልጽጉ። ይቺ በጎነት ተሰጠችን። አሁን እንደ አውሬ አንኖርም፣ እንደ አሳማም አንኖርም። አሳማ ያው የእንስሳት ጠባያቸው ይኖራል። የአሳማ ምንድን ነው ልዩነቱ? ከበላ መተኛት ነው ስራው። ዝም ብሎ መተኛት፣ ፀሐይ ቢወጣም መተኛት፣ ቢመሽም መተኛት፣ ዝናብ ቢጥልም መተኛት። ይሄ የአሳማ ተግባሩ ነው ማለት ነው በእውነቱ። የቆቅ ደግሞ መስማት ብቻ ነው ስራዋ። ጆሮዋ እሷን የሚመስል የለም። መቅድመ ወንጌል ላይ ነው የተማርኩት እኔ ፈጥሬው አይደለም። ቆቅ እንዲያው በመስማት ማን የሚቀድማት የለም። ንቁ። አሪያ ግን ብትሰማም ምንም አያደርግላትም። እንዴ በጣም የሚገርም እኮ ዝም ብላ መንቃት ነው ስራዋ ማለት ነው። አሁን አንዳንድ ሰው ወግ አያልፈው፣ ስብከት አያልፈው፣ መዝሙር አያልፈው፣ ግን አይጠቀምበትም። ምን ያህል ዕዳ እኮ ነው በእውነት። እና ይሄ ነው ከዚህ እንስሳዊ ጠባይ አሁን ፍትወት አለች። ፍትወት በጣም የሚያይልባት አለች። እንዲሁ ብዙ አይነት እንስሳት አሉ በእውነቱ ማለት ነው። እንደነዚያ ልንሆን የነበር ነው በጎ ፍጡር የሆነ ሰማያዊ ሀሳብ ያለን ወደ ላይ የምንሰቀል በጎ በጎ ነገሮች የሚመነጩብን። ሰው እኮ በእውነት የክፋትን የሚያመነጭ አሁን ክፉን አሃ እገሌ እኮ ከትናንት ወዲያ ሰላም ሳይለኝ ያለፈ እንዲህ ብሎ ሳይሆን አይቀርም ብሎ ክፋትን የሚያመነጭ ይሄ ፍጥረት ሰናይነቱን ተነጥቋል ማለት ነው። ማደግ ክርስቶስን ወደ አዛኝነት፣ ሩህሩህነት በእውነቱ አሁን ሰውን ምን በመሰለ ቆዳ ጫማ ረግጦ ይቅርታ ሳይሉ መሄድ ክፉ እኮ ነው ይሄ አሁን ማለት ነው። ይሄ ለሰው ማዘን፣ ሰውን የሚሰማው ለራስ መሰማት። ሰው እኮ አሁን ሀብታም ሆኖ ሰራተኞቹ የሚደክማቸው ድካም ለእሱ አይሰማውም። የሰራተኞቹ ድካም ይሄ ምንድን ነው? አረመኔያዊነት ጠባይ፣ ይሄ ዝም አውሬያዊ ጠባይ እየተጠናወተው እየሄደ እኮ ነው። ሰው አሁን ከጆሮ ላይ ሌባ ከጆሮ ላይ ወርቅ ፈቶ ሊሰርቅ ሲሞክር ሰው የሚደርስበት ከሆነ ከነ ጆሮ በቢላዋ ቆርጦ ይወስደዋል። ይሄ ምንድነው? አውሬያዊ ጠባይ ተጠናወተው ማለት ነው። ፍጥረት ሰናይትነቱን አጣ። የማይተጋ ከሆነ አሁን ሰው እንስሳዊ ጠባዩ እንደሰለጠነ ይሄንን አስወግዶ ዝቃጩን አጥባችሁ ጣሉታል። ዝቃጩን ይታጠብ። እኔ በንጹህ ጋን ነው ወይን የምቀይር አለ ክርስቶስ። ምክንያቱም የቀደመውን አበረከተው እንጂ ምን ከየት አምጥቶ እንዳይባል እጠቡት አለ። ሊቃውንቱ ይተረጉሙታል። ምንድን ነው ያንን ዝቃጩን ዝቃጭ የነበረውን ክፉ ጠባያችን አስወግዶ ፍጥረት ሰናይት አደረገ። በጎ ፍጥረታት አደረገ። የበጎ የክርስቶስ ልጆች ሆነን በጎ ፍጥረት በጎ ፍጥረት በሆናችን በጎ መንግስተ ሰማያትን እንወርሳለን። ለዚች ክብር የመረጠን እግዚአብሔር ይመስገን። አሁን ይሄ ተሰጥቶናል። ይሄ ነው የጣመው። አይጥምም? ይጥማል፣ ይጥማል፣ በእውነት ይጥማል። እንግዲህ እና ጣም አንተው ይሄን ማለት ነው። አንተው በእውነት በጎ በጎ ማመንጨትን ልመዱ ማለት ነው። ክፉ ክፉ ካሰበባችሁ ይሄ ሰው ይሄ ክርስቲያናዊ ጠባይ አልያዘም ማለት ነው። ሁለተኛ አሁን እንግዲህ ሁልጊዜ የምናገራታለሁ እግዚአብሔር ይመስገን ስንል መጀመሪያ ምን ስላደረገን ያልኳችሁ ባለፈው ሰው ስላደረገን። ያው ጅብም ቢያደርገን ይችላል፣ እንቁራሪት ቢያደርገንም ይችላል፣ አይጥም ቢያደርገን ይችላል። ሰው አድርጎናል። በዚህ እግዚአብሔር ይመስገን። ዳምኑን ምን ምኑ ከዚህ በላይ ደግሞ በጎ ሰው እንድንሆን ደግሞ ክርስቲያን በጎ ሰው ነው። ክርስቶስን የሚመስል ክርስቶስ በልቡ ያለበት አምላክን የተሸከመ በሆነ አሁን እኮ የተሸከምነው ደም እኮ የክርስቶስ ደም ነው። ክቡር የእግዚአብሔር ዕቃ ፍጥረቶቹ የእሱ ምልክቶች ነን። እንዲያውም በእውነቱ ማለት ነው ቅዱስ ያሬድ እንዲህ ይላል፣ እኛ የተሸከምነው ደም በ40 በ80 ቀን የተቀበልነው ደም የማን ደም ነው ይላል። የማን ደም ነው ይሄ ደም ይላል። ዝንቱ ደም ይላል አኮ በከመ ደመ አቤል ይላል። በእውነቱ ዘይሰክይ እሁሁ ይላል። ይህ ደም ወንድሙን የሚከሰው እንደሚከሰው እንደ አቤል ደም አይደለም። የእሱ ይከሳል፣ የክርስቶስ ግን አይከስም። ያነጻል እንጂ አይከስም። ዝንቱ ደም ይላል በእውነቱ ዘጠኝ ደሞችን ያመጣል። ዘጠኝ ደሞችን ቅዱስ ያሬድ በዝማሬ መዋሥዕቱ ላይ ዘጠኝ ደሞችን አምጥቶ እንዲህ አይደለም። ስለዚህ የተሸከምከው ደም የማን ነው? በአንተ ላይ የፈሰሰው የመለኮት ጅረት ነው። ንቃ። የተሸከምከው የማን ክቡር ዕቃ ተይዞ ሀልክስክስ ቦታ እንዲያው በእውነቱ አይጣ ላይ ድረስ እንጂ አሁን ምን የመሰለ ጠቅላይ ሚኒስትር አሁን በእውነቱ ማለት ነው አሁን እንዲያው ከደሳሳ ጠላ ቤት ሲዘፍን ቢገኝ እንዲያው ምን ይባላል በእውነቱ? ይህ በእውነት ያሳዝናል። ጀል አበደ ተብሎ በቃ ሰው ሁሉ ተናዶ በጥፊ ይለዋል። ለምን? የከበረ ስልጣን ይዞ ካልከበረ ቦታ ተገኘ ማለት ነው። እና የማንን ደም ዝንቱ ደም አኮ ደመ ዘካርያስ ይላል በእውነቱ ዘይጸርህ እስከ ምጽአተ ክርስቶስ፣ ክርስቶስ ከሚመጣ ድረስ እንደሚጣራው እንደ ዘካርያስ ደም አይደለም። የእሱም የከበረ ነው፣ ግን እንደዚያም አይደለም። እንደ ዮሐንስ መጥምቅ ደም አይደለም የተሸከምነው ደም። እና የእግዚአብሔር ልጆች በጎ ሰዎች ነን። ለዚህ ምን ልላችሁ ፈልጌ ነው፣ ኃጢአትን ናቁት በእውነት ማለት ነው። ወይ በእግዚአብሔር መንግስት የሚገባ ማን ነው ይልና ዳዊት እግዚአብሔር ሲመልስለት ምን ያህል ክፉ ክፉ በፊቱ የተናቀ፣ ክፉ በፊቱ የተናቀ፣ ሌብነትን የሚንቅ፣ ዝሙትን የሚንቅ፣ ዘፈንን የሚንቅ ሰው በጎ ስለሆነ ክፋትን ይንቃል ነው። እግዚአብሔር ይመስገን። ለዚህ ሁለተኛው ደግሞ ተነጥቀናት የነበረችው ወይን ምንድናት ሲባል የተነጠቅናት ምንድናት? ግዕዝ ሰናይት የምትባለው ናት። ግዕዝ ሰናይት እንዴት ነው? መሽቷል? እንደ ቸርነቱ አንድ 15 ደቂቃ እንኳ አይደል? በቃ እሺ፣ አንድ 15 ደቂቃ ብቻ ማለት ነው። ያው እያልኩ ስለማራዘመው ጊዜ እና ግዕዝ ሰናይት ማለት ምን ማለት ነው? በጎ ነፃነት ማለት ናት። በጎ ነፃነት፣ በጣም ብዙ ነፃነት አለ። በጣም ብዙ ነፃነት ግን መልሶ ባርነትን የሚያስከትል ነፃነት አለ። መልሶ ባርነትን የሚያስከትል ነፃነት። እንግዲህ በዚህ በሚገባን ምሳሌ ልንገራችሁ። ያው በምታውቁት በኢትዮጵያ ታሪክ ውስጥ ማለት ነው። በኢትዮጵያ ታሪክ ውስጥ ምንድን ነው ጦርነት ይብቃን አለች ኢጣሊ። ይብቃን። ከዛ በኋላ ምን እናድርግ? ይህ ታሪክ ነው፣ ፖለቲካ አይደለም።
ይብቃን። ስለዚህ ከዚህ በኋላ ምን እናድርግ? አይ አንድ ፊርማ እንፈራረም፣ የውጫሌ ውል ማለት ነው የምታውቁት። ምን የምትል አንቀጽ ነው ያለችው? አንቀጽ ስንት እንደሆነ እግዚአብሔር ያውቀዋል። 17 ምንድነው የተባለው? ኢትዮጵያ የትኛውም ሀገር ላይ መገናኘት ስትፈልግ በማን በኩል ነው? በኢጣሊ በኩል። አየው፣ ይሄ ግዝ ነፃነት፣ በጎ ነፃነት አይደለም። የጦርነት ነፃነትን አሳልፈ ሌላ ባርነትን አስከተል። ይሄ ባርነትን የሚጎትት ነፃነት ማለት ነው። በጣም ብዙ ነፃነቶች አሉ። አሁን ሲጠጣ ሰው ከጭንቀት ነፃ ይሆናል፣ ግን የሱስ ደግሞ ባሪያ ይሆናል። ባርነትን የሚጎትት ነፃነት አለ። ሰው ዝሙት አሁን ስጋው ዋአይ ይሆንበታል፣ እሳት ይሆንና ያቃጥለዋል፣ ይገነፍልበታል ዝሙት። ያን አርፋለሁ ብሎ ዝሙት ይፈጽማል። ከዛ ደግሞ ምን የጭንቀት ባሪያ ይሆናል። ለምን ዘማዊ ሆንኩ ይላል። ይህ ባርነትን የሚያስከትል ነፃነት አለ። በጣም ብዙ አይነት ነፃነቶች አሉ። በጎ ነፃነት ማለት ግን ባርነትን የማታስከትል እየተገዙ ነፃ የሚሆንባት እኮ ነው። በእውነት ማለት ይገዛል፣ ግን ሲገዛ ነፃ ሆኖ ነው የሚገዛው። አዳም ለእግዚአብሔር ይገዛል። ያቺ ግን ነፃ የሆነች ነፃነት ናት። ነፃ ለሆነችው ግዛት አልገዛም ሲል ክፉ ለሆነችው ነፃነት ተገዛ። ይሄ አሁን መብላቱ ነፃነት ነው። አያችሁት ዲያብሎስ እንዴት እንደ ክፉ እንደሆነ። ብላ ይሄ ብትበሉ ችግር የለ። አሁን ነፃነትን የተነፈኩ መስሎት አያችሁ፣ ነፃነት ሰጥቶ ባርነት አይሳያቸው። ለመብል እንደሚያስጎመች አየች፣ ቆርጣም በላቸው። ነፃነቷን ያገኘች መሰላት። ከዚያስ ይኸው 5500 ዘመን ባርነትን ጎተተ። ባርነትን የሚጎትቱ ነፃነቶች አሉ። ከዚህ ነፃ የሆነች ዘላለማዊ ነፃነት ነበረችው። ያችን አጥቶ ነበረ። ይቺ ወይን መልሳ በድንግል ማርያም ተጠመቀችልን። ለዚች ነፃነት የጠራን እግዚአብሔር ይመስገን። ለዚህ አሁን ሰው ባሪያ አይደለም፣ እኛ ባሪያ አይደለም፣ ልጅ ነን። አሁን ልጅ ነን። ሶስተኛው ለማሳጠር ነው። ሶስተኛው ነጽ ደግሞ ያገኘናት ወይን አተናት። እንግዲህ ባዶ ማድጋ 6000 ስድስት ጋኑ ባዶ ነበር። 6000 ዘመን ባዶ የነበረው ሰውነታችን ከነዚህ ወይኖች ነው። ሌላኛው ደግሞ ምንድነው? አንዱ ምንድናት ነው ያልኳችሁ? ፍኖት ምንድን ፍኖት ሰናይት። እንዴ ፍኖት ሰናይት ምንድናት? የእግዚአብሔር የሚሆኑባት ማለት ነው። የእግዚአብሔር መሆን ፍኖት ሰናይት ማለት እያመሰገኑ መኖር የመላእክት መንገድ ናት። ፍኖት ሰናይት እግዚአብሔር ያመለከታት መንገድ። አዳም በመጽሐፈ ቀለሜንጦስ ላይ እንደተቀመጠው ሰዓት ማለት ጊዜያት ጊዜያት ተብሎ ብሰው ምን ትላላችሁ? ምን ማለት ነው ጊዜያት? አሁን አባየት ሂደው ነው ብትሉ አንድ ገዳም ሂዳችሁ ለጊዜያት ሂደዋል ብትባሉ ምን ትላላችሁ? አቤት በጣም እንዲያው እንድናውቅ የአባቶችን ቋንቋ ብዬ ነው እንጂ እንዲያው በዛው ምንድነው ጊዜያት ማለት ጊዜ እየቆጠሩ ጸሎት ማድረስ ነው ጊዜያት የሚባሉት። ቀላል እኮ ነው እንዲያው በእውነቱ እንደ ቸርነቱ ሆኖ ነው የከበደ እንጂ እነዚህ ናቸው ጊዜያት ማለት። እና ጊዜያት አስለምደውት ነበር ይላል መጽሐፈ ቀለሜንጦስ ምዕራፍ 3 ላይ ክፍል 3 ላይ ምንድነው የሚለው? ጊዜያት ነበረው እንደ መላእክት እንዳይተጋ ያው ስጋ ለብሷል ፍጹም ቢሆንም ግን ጊዜያት ነበሩት ከመላእክት ጋር ያችን ፍኖት ሰናይት እግዚአብሔርን የሚያመሰግኑባት መንገድ ይቺ ምንድናት? ፍኖት ሰናይት ትባላለች። እግዚአብሔርን ሳያጉረመርሙ የሚኖርባት መንገድ ፍኖት ሰናይት፣ ከእግዚአብሔር ጋር የሚኖርባት መንገድ ፍኖት ሰናይት። ሁልጊዜ ይላል ዘይሴብሕ በኩሉ ጊዜ ይሰድዶሙ ለአጋንንት እምኔሁ ይላል አረጋዊ መንፈሳዊ። ሌሊት ከቀን ሳያቋርጥ የሚያመሰግን ሰው ቢርበውም ተመስገን ማለት እንዲያው ሰይጣን እንደ ተመስገን አድርጎ የሚጠላው ነገር የለም። በእውነት ቢርበውም ተመስገን ቢያመውም ተመስገን የሚል ሰው አጋንንትን ያርቃቸዋል ይላል። ወዘይፈቀደሰ ይግነይ ለእግዚአብሔር ፈቂዶ ይላል ፈቀደ ይግነይ ለሰይጣን ይላል። ተመልከቱ፣ እግዚአብሔርን ወዶ አላመሰግንም ያለ ሰው ሰይጣንን በግድ ያመሰግናል ይላል። ሰይጣንን በምን በግድ ያመሰግናል፣ በግድ ይገዛዋል። እግዚአብሔርን ወዶ አላመሰግን ይችን ፍኖት ሰናይት። በእውነት እግዚአብሔር መስሎ አሁን አዳም ዕፀ በለስን ትቷት ቢኖር ፍኖት ሰናይት እግዚአብሔር መስሎ ያችን ትቶ በመብል ሳይሆን በምንድን በመጾም በሚኖርባት መንገድ ይቺ ፍኖት ሰናይት፣ በስንፍና በእንቅልፍ ሳይሆን በትጋት የሚኖርባት ይቺ ፍኖት ሰናይት፣ ከእግዚአብሔርን የእግዚአብሔር ልጅ ወይም እግዚአብሔርን አምላክ አድርጎ መኖር ፍኖት ሰናይት። እንዲያውም እኮ ኢታብአነ እግዚኦ ውስተ መንሱት ወደ ፈተና አታግባን የሚሉትን ብዙ ትርጉም አለው። አባቶቻችን ምን ይላሉ? ፈተና የምትባለው ይላሉ፣ ፈተና የምትባለው ክርስቶስን የሚክዱባት ቀን ናት። ወደዚያች አታግባን፣ መከራ ፈርቼ አንተን ከመካድ ከምክድባት ቀን ሰውረኝ፣ ወይም ደግሞ ራበኝ ጠማኝ ብዬ አንተን ከማማረርባት ዕለት አውጣኝ ማለት ነው።
ብለው ይተረጉማሉ። ከዚች ወጥቶ እግዚአብሔር ጋር መኖር ፍኖት ሰናይት። በእውነት እኮ እየዘፈኑ መኖር ሳለ አይደል? ይህ እንግዲህ እኩይ ፍኖት ማለት ነው። እንግዲህ ፍኖት እኩይ እየዘፈኑ መኖር፣ እየዞሩ መኖር፣ እየዘለሉ መኖር፣ የመላእክትን ሕይወት ረስቶ መኖር፣ የእግዚአብሔርን ሕይወት ረስቶ መኖር፣ ጸሎትን ረስቶ መኖር፣ ጾምን ረስቶ መኖር፣ ምጽዋትን ረስቶ መኖር፣ ገነትን ረስቶ መኖር። ከዚህ በላይ ጠማማ መንገድ ምን አለ? አባቶቻችን በሄዱባት እግዚአብሔር በሄዱባት መንገድ መሄድ ፍኖት ሰናይት። በእውነት ሌሊት ተቀን መጻሕፍትን የሚያገላብጡ አባቶች ነበሩ። መጽሐፍ ማንበብ የሚወድ ሰው ምን ሆነ? ፍኖት ሰናይት። በእውነት መማር የሚወድ ሰው ፍኖት ሰናይት። ክርስቶስ እኳ ሲማር አልነበረም? በእውነቱ ፍኖት ሰናይት። የሚጾም ሰው ፍኖት ሰናይት። ሌሊት ተነስቶ የሚጸልይ ሰው ፍኖት ሰናይት። ስለዚህ ይችን አጥቶ ነበረ የቀናችው መንገድ። ያቺ መንገድ የት ነው የምታደርሰው ሲባል መድረሻ ነጥብ የለው። ገብቷችኋል? ፍኖት ሰናይት ነበረች ይላል። የት ነው የምታደርሰው አናውቅም። እንዴት በሉ ለምንድን ነው የማይታወቀው ቢባል አዳም 1000 ዓመት ኑሮ ዕፀ ሕይወትን በልቶ ከዚያ በኋላ ለዘላለም ሲያድግ ነው የሚኖር። በቃ ወደማያውቀው ክብር ሲነጠቅ ሲነጠቅ ይቺ ፍኖት ሰናይት በአባቶቻችን መንገድ የእግዚአብሔር ልጆች አነጋገራችን እንደ አባቶቻችን፣ አበላላችን እንደ አባቶቻችን፣ ሰላም አባባላችን እንደ አባቶቻችን፣ እንዲያው ሁለ ነገራችን እንደ አባቶቻችን ፍኖት ሰናይት። ከዚች መንገድ እግዚአብሔር ያውጣን። በስድስቱ ጋን የተሞላችው ወይን ይቺ ናት። ሌላኛው ደግሞ ምንድን ነው? ሌላ አራቱን አየነው። አሁን አራተኛው አምስተኛው ምንድን ነው? ተናግሬያችሁ ነው ነግሬያችሁ ነበር እንደ ቸርነቱ ነው እንጂ። እሺ ፍጥረት ሰናይት፣ ግዕዝ ሰናይት፣ ፍኖት ሰናይት፣ ከዛ ሀገር ሰናይት። እንግዲህ ያችኛይቱን እግዚአብሔር ያመጣታል ያሰወራትም እንደ ቸርነቱ። ሀገር ሰናይትን እንይ። የአዳም ሀገሩ ሰናይት ናት፣ ገነት ማለት ነው። ሀገር ሰናይትን አጥቶ ነበረ። እንዲሁ ስለምታውቁት እንተወው። መዓዛው የሚመስጥ መዓዛው ማለት ነው። መዓዛ ሰው በእውነት አሁን ሽቶ እንዴት አድርጎ እንደሚወድ ታውቁታላችሁ። ይሄ እኮ በላብ ይከረፋል መልሶ። አያችኋት? ምንድን ነው በእውነቱ ማለት ነው። ሀገር ሰናይት አሁን ሽቱ መልካም ነው፣ በበነገው ግን መዓዛው ይለቃል። ያቺ ሰናይት የምትባለው ያቺ ናት። የነፍስ መዓዛ ነው መዓዛ የሚባለው እያንዳንዱ መልክም ጥሩ ነው። እግዚአብሔር የሚመስሉባት ግን መልክ ሰናይት ይቺ ናት በእውነቱ። እና ሀገር ሰናይት ድካም የሌለባት፣ ውጣ ውረድ የሌለባት፣ ሕማም የሌለባት፣ በእውነት የገነቱ እጽዋት መዓዛቸው የሚመስጥ እንዲያው ደግሞ ፍሬያቸው አንዱን በልተው ሳይጨርሱ አንዱ የሚተካ፣ አራት ወንዞች የሚፈልቁበት፣ በመላእክት የታጀበች፣ ለዘላለም የማትነጠቅ፣ ረሃብ የሌለባት፣ ብዙ መሳጭ እጽዋት ያሉባት ያቺ ሀገር ሰናይት ትባላል። ያችን አጥቶ ነበር። ግን ያችን ማጣቱ ሌላ ብዙ ሀገር ወለደ። የት ቤተ ክርስቲያን ሀገር ሰናይት፣ ድንግል ማርያም ራሷ ሀገር ሰናይት። ተመልከቱ። እነዚህ ወይኖች መጡት። ይቺ ወይን ይችን መልካሚቱን ሀገር አጣ። እመቤታችን እኮ የእግዚአብሔር ሀገሩ ናት። እግዚአብሔር ሀገር አለው የለውም? እስቲ ተናግሮ ሲያበቃ እንዲህ ያለ ጥያቄ አለ። እግዚአብሔር ሀገር አለው የለውም? አይ ከእመቤታችን ውጭ አለው የለውም? እስቲ ሞክሩ ያቅማችሁ ለቸርነቱ። እኔም ያቅሜን ነው እንጂ አውቀን አይደለም። እግዚአብሔር ሀገር የለውም። ምክንያቱም ሰማይ መንበሬ ምድርኒ መካሄደ እገሬ፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ። ለእኔ ምን አይነት ቤት አይኑ ቤተ ታንጹ፣ ምን አይነት ቤት ለእኔ ልትሰሩልኝ ትችላላችሁ ብሏል። ደግሞ ቅዳሴ ሰለስቱ ምዕትስ ላይ ግሩም ነገር ነው ያለው። አልቦ ምድር ዘያገምረነ ወአልቦ ሰማይ ዘይጸውረነ አልቦ በታሕቴነ ወአልቦ በላዕሌነ። የሚሸከምን ሰማይ የሚችለን ምድር የለም። ማንም ሊወስነን አይችልም። እንዲያውም እስመ ዕበየ ሣህልነ የዐውዶ ለኩሉ፣ የእኛ ቸርነታችን ልዕልናችን ለዓለም ሁሉ ድንበር ይሆነዋል፣ ለእኛስ የሚወስነን የለም ይላሉ ሥላሴ። ለዚህ ምን ሀገር ተገኘለት ቢባል ለዚህ ግን እመቤታችን ሀገር ሆነችው፣ ሀገር ሆነችው። ሰማይና ምድር ለማይበቃው ሀገር ሆነችው። አሁን ለሥላሴ ያልጠበበች እመቤት ለእኛ ትጠባለች እንዴ? በእውነቱ ትጠበናለች? እስቲ ንገሩኝ፣ እንዴት ትጠባለች? ለክርስቶስ ከነሰራዊቱ ሳትጠበው እንዴት ትጠበናለች? እንዲያው እሷን ሀገር አድርጎ የሰጠን እግዚአብሔር ይመስገን። ወይም ይች ሀገር ሰናይት ቤተ ክርስቲያን በእውነት የነቢያቱ ትንቢት የሚፈስባት የቅዱስ ያሬድ ቅድም መምህር ሲጠይቁ እንዲያው እንትን ነው ሰው አላዋቂ ሰው የሚያውቃትን እስከሚናገር ይቸኩላልና ቸኩዬ ነበር። አንዲት ዝማሬ መላእክትን ያሰማልን ማለት ምን ማለት ነው ሲባል አንድም ማውቃት ነበረችና ያቺ እስከምናገር እጄን ላወጣ ብል አላየኛል። እዚያ ማዶ አለ፣ ይኸው ታዩታላችሁ። ይኸው እዚያ ግድም ማለት ነው። ዝማሬ መላእክትን ዛሬ እየሰማን ነው። ዝማሬ መላእክትን ማለት የቅዱስ ያሬድን ዜማ ያሰማል ተብሎም ይተረጎማል በእውነት ማለት ነው። ይሄ ያለባት በእውነት ከሰማይ ተቀድቶ የመጣ በእውነት እሱ ራሱ ሂዶ ልግባ ልግባ እስከሚል ድረስ በእውነት ልግባ ልግባ አለ። ቆይ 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 እሱ ቆይ አሉት። ቆይ እሱ ከዛ በኋላ በእውነት አሁን ቅዱስ ያሬድ ሂዶ ወፎቹ ወስደውት ከሰማይ የመላእክት ዜማ ሲሰማ ኧረ ልግባ ዘልይ ቆይ እሱ ቆይ እንዲህ የሚል ሰው እንዲህ አይልም ሊባዛየ ልግባ የሚል እንዲያውም ማን አለ? ዘፈኑ ድልቅ ሲል ልግባ ያሰኛል። ወደዚህ ግን ልግባ የሚል ጠፋ። ሆነ ወደ ትምህርቱ ወደ ትርጓሜው ልግባ ማን ይበል? ወደ ማሕሌቱ ልግባ ማንም፣ ወደ ዘፈኑ ልግባ የሚል ሞልቶን እግዚአብሔር ይመስገን ሞልቶናል። ልግባ ገባ እና እዛ በኋላ ቀድቶት መጣ። ያሬድ ተባለ። ያሬድ ማለት ሙራድ ማለት አንድም ወሪድ ማለት ነው፣ ርደት ማለት ነው። ለምን ሁለት ያሬድ ነው ያለው በቤተክርስቲያን እንደምታውቁት። ያሬድ የመጀመሪያው የአዳም ስድስተኛ ትውልድ ያሬድ። ያ ያሬድ የተባለበት ምክንያት በዘመኑ ደቂቀ ሴት ከልዕልና ወደ ውድቀት ስለወረዱበት ነው። ይሄኛው ግን ያሬድ የተባለ ምስጢረ መለኮት በእሱ ላይ ስለወረደ ነው። ያሬድ መጥቶ እመቤታችንን አጉርፎልናል፣ ምስጋና ማሕሌት አጉርፎልናል። ይቺ ያለባት ሀገር ሰናይት እንዲያው ትርጓሜው ያለባት ጥበብ ያለባት እረፍት ያለባት ከዚያም በላይ ደግሞ ዕፀ ሕይወት ድንግል ማርያም ያለችባት ደግሞ የዘላለም ሕይወትን የሚሰጠው የዘላለም አባት መድኃኔዓለም ክርስቶስ እንደ በግ የሚወራረድባት የሚታረድባት ሀገር ሰናይት። በዚች ከመኖር በላይ ምን አለ? በእውነቱ በዚች ከመኖር በላይ ሌላ ኑሮ የለም። ክርስቶስን እያዩ መኖር ደግሞ ዓይናችን በኃጢአት ሞራ ስለተሸፈነ ነው እንጂ ብዙ አባቶቻችን እኮ ክርስቶስ ሲሰዋ ያዩታል መቅደስ ላይ። ክርስቶስን ከማየት በላይ ጽድቅ አለ? በሞቴ ንገሩኝ። ከዚህ በላይ መኖር አለ? ከዚህ በላይ ቤተ መንግስት አለ? እሱ ሲታረድ ከማየት በላይ። እንዲያውም አንድ ሰው ነበር፣ አንድ እሁ ቅዱስ እና ምንድን ነው ያደረገ? መነኩሴን እሁ እና ምንድን ነው ግን አሁን ቄስ ሲቀድስ ስጋው ደሙ ሰጠን፣ ምንድን ነው አሁን ይሄ? ቆይ ህብስት ነው ምን እህል ነው ምንድን ነው ይሄ ነገር እያለ ይጠራጠር። እንዳይጠይቅ ግን ይሄንማ ብጠይቅ እንዲህ ይሄ መናፍቅ ነው እንዴ ብባልሳ ይላል። ደግሞ እንደዚህ አይባልም። እንዲያው አዳራችሁን የኃጢአት የጥያቄ አውሬ ይዛችሁ አትቀመጡ። መናፍቅ ብባል አይባልም። ዝም ብሎ ነው የሚጠየቀው። ይዞን ያ ገደል ሊገባ ስለሚችል አንደኛው ግን በቅቶ ሲሰዋ መስዋዕቱ ወደ ክርስቶስ ስጋና ደም ሲለወጥ ያየዋል እና አወቀበት፣ የዚያኛውን አወቀበትን አንተዬ አለው በቅቶ አለው እኔስ እንደው የስጋው ደሙ ነገር ይረቅብኛል አለው። ኧረ ካልክስ እኔም እንዲል ማለት ነው። ተመልከቱ። ኧረ እኔም እንግዲህ ሳልገባ ብሏል አለው። ተመልከቱ። አባቶቻችን እንዲህ ነው ሰውን ለማስተማር አሌባ አይደለም የሚሉት። እንዲሁ እኔማ እንዲህ ያለ ኃጢአት እኮ እምቢ አለኝ፣ የሰውየውን እኮ የሰውየው እንዲህ ያለ ኃጢአት እምቢ አለኝ ይላሉ። የጥበባቸው ዘይ አሁን ዛሬ እኮ እኛ ብንመክርም ሰው ይቆጣብናል። ለምን እንዲህ አታደርግ ስለምንለው ነው። እኔማ እንዲህ ያለ ነገር እምቢ አለኝ ብንለው እንደ አባቶቻችን አይቆጣብንም። እና ወሰደውና ያው ካህኑ አሃዱ ሲል ተለወጠ። ከዛ በኋላ ይሄን የምነግራችሁ መናፍቃኑ ይኸው ስጋ ወደሙ የሚሉት እኮ እንዲህ ያለ ነው ስለሚሉ እወቁት ብዬ ነው የቤተክርስቲያኒቱ ምስጢር እንድታውቁት ነው እንጂ የሚወጣ ምስጢር ሆኖ አይደለም። እና መጨረሻ ላይ ሀበነ ሲል ሲፈተት ምስጢር የክርስቶስ ህብስት ሲፈተት ልክ ከመፈተቱ ሀበነ ከማለቱ በፊት ሕፃን ልጅ መጥቶ ከመንበሩ ላይ ተጋደመ ይላል። እየተፈለቀለቀ እየሳቀ መጣ ይላል። ምንድነው እየሳቀ መምጣት? ክርስቶስ ለእኛ ሲሞት ደስ እያለው ነው የሞተ። ለምን ለእሱ የሚታየው የእሱ መታረድ አይደለም የእኛ መዳን ነው። እና እየሳቀ መጣ። ማን ያደርገዋል? በእውነት እየሳቀ መጣ፣ ደስ እያለው መጥቶ ከመንበሩ ላይ ተጋደመ። እዛ በኋላ ዘወርልና ናይችን ፈትተኝ ይለዋል ለካህኑ። ደግሞ ዘወር ብሎ ናይችን ፈትተኝ፣ አካል እኮ ይዞ እየታየ ነው በሕፃን አምሳል። የካህኑ እጅ በደም ተነክሮ ብታዩት ምን ትላላችሁ? ያኛው ያ እኔ ስጠራጠራለሁ የሚለው ደንግጦ ወደቀ። ደንግጦ፣ ያኛው ግን ለምዶታል። ክብርን እኛ አልለመድንም። ጎቶቿል እግዚአብሔር የማይገለጥልን ስላለመድን ነው። ብናየው አንደኛ ኩራታችን አያስቀምጥም፣ ሁለተኛ መቆም አይሆንልንም። አሁን እመቤታችን ለእኛ የምንገለጥ ወይ ጉድ ከየት ያገኘነው አቅም ነው ፊቷ የሚያቆም። ለዚያ ነው መገለጥ ለእኛ የማይገባን እግዚአብሔር ቅርብ ስላልሆነ አይደለም። እና ሲደነግጥ ምን እንዳለ ታውቃላችሁ? ጌታችን ኢየሱስ ክርስቶስ ይኸው እንዳይምሯችሁ ጥበት እንዳቅማችሁ በህብስትና በወይን አምሳል እታያችኋለሁ እንጂ እኔስ ሁልጊዜ እንደዚህ ስወራረድ ስታረድ እኖራለሁ አለ። በእውነት ማለት ይሄን ከማየት በላይ ጽድቅ የለም። ሀገር ሰናይት ያችን አጥቶ ነበር፣ ይቺ ወይን ተመለሰችልን። ለዚች የፈጠረን መድኃኔዓለም ክብር ምስጋና ይግባው። እንግዲህ ሀገር ሰናይት፣ ፍኖት ሰናይት፣ ፍጥረት ሰናይት ግዕዝ ሰናይት አንደኛይቱ እምቢ ብላለች፣ አምጻለች። መጨረሻ ላይ ቁጭ ብዬ ቢሆን ትዝ ካለችኝ እነግራችኋለሁ። እነዚህ ወይኖች በስድስቱ ዘመን ባዶ ሆነን ነበር፣ እነዚህን ተሞልተናል። ይህን ከያዝን ስጋውን ደሙን ያልበቃን ሰዎች ተዘጋጅተን በትዳርም ከኖራችሁ ብዙ ሰው ደሞዝ ተቀብሎ ሲያበቃ ለሽንኩርት፣ ለቲማቲም፣ ለእንትን እያለ ኦዲት ያደርጋል። ህይወታችን መቼ ነው ኦዲት የምናደርገው ነው? በእውነት ለስጋው ደግሞ የምንበቃ መቼ ነው? እሱን በደንብ ወይን ስናስብ እሱን ነው ማሰብ የሚገባን። የእግዚአብሔር ልጆች እነዚህን ወይኖች ማሰብ ይጠበቅብናል። ስጋችን ሰውነታችን በክርስቶስ ደም መሞላቱን ማስላት ቀጠሮ ልንመካከርበት የሚገባን ነገር ቢኖር ባልና ሚስትም ራሳችንም ቢሆን ይሄ ነው። እንዲያው ብር ብቻ አይደለም የሚሰላው። እንደው አንድ ሰው ሲል ነበር የዚህ ዘመን የመንግስት ሰራተኛ ወሩን በአራት ይከፍለዋል። የመጀመሪያውን ምን ይለዋል መሰላችሁ? ሳምንተ ፍስሐ ይለዋል አሉ። ሁለተኛውን ሳምንተ ኦዲት፣ ይሄ ቀረኝ ለካፌ የኔ ያህል ከፍዬ የኔ ያህል ቀረኝ የሚል ሳምንተ ፍስሐ ተቀብሎ እዚያም ሻይ ቤት ጥልቅ እዚያም ጥልቅ እያለ እንደ ቸርነቱ የሚያደርግበት ነው። እና ሳምንተ ኦዲት ይቺ ቀረችኝ የሚላል። ሶስተኛው ሳምንተ ፍዳ፣ ለምን ያኛውም አልደረሰ ይሄኛውም አልፏል። አራተኛው ሳምንተ ተስፋ ይባላል፣ ስለተቃረበ ማለት ነው። ይሄንን ኦዲት እያደረገ የሚኖር ሰው አሁን አስራት በኩራት ስለማይከፍል ያው ደመወዙም እንደቸረቱ አይበቃውም፣ እንደተንገበገበ ይኖራል። ይሄን ኦዲት የምታደርገውን ያህል ነፍስህን መቼ ነው ኦዲት የምታደርገው? በዚህ ወይን እንድንሞላ የእግዚአብሔር ልጆች ማሰብ ያለብን ይሄ ነው። ወይን የተባለችው የእግዚአብሔር ፍቅር እንድትገባን፣ ወይን ፍቅር ናት። ወይን ወንጌል ናት። ይቺ እንድትሞላብን ባዶ ጋናችን ልናጠው ይገባል። እመቤታችን ያንን እነዚያን ጋኖች ውሃ ወይን እኮ የለም ማለት ለእያንዳንዳችን ሕይወት እኮ ተበላሽቷል ማለቷን የሚያመለክት የሚጥም ነገር እኮ የለውም። ወጣቶችን ድንግልናቸው እኮ ተበላሸባቸው። ይሄ ነው ወይን የለውም። ይሄ ባለትዳሮቹ ፍቅር አጡ እኮ። ይሄ ነው ወይን የለውም ማለት። ዲያቆናቱ ካህናቱ ትሕትና የላቸውም እኮ እንደምትልልን ነው የሚያመለክተው። መነኮሳቱ ትጋት የላቸውም። በምናኔያቸው መጽናት አቃታቸው እኮ እንደምትልልን ነው ወይን የላቸውም የሚለው። ሽማግሌዎች በሽምግልናቸው አስታራቂ ሸምጋይ መሆን አለ ሲገባቸው እንዲህ ያለ ሕይወት የላቸውም እኮ፣ የሚጥም የላቸውም። ወንጌልን እኮ አልማሯት አሉ። ቃለ እግዚአብሔር በልቡናቸው የላቸውም እኮ ማለት ነው። ወይን የላቸውም ማለት ነው። ስጋ እንደምን በልቡናቸው እኮ አልተቀበሉም እኮ፣ እባክህ ለዚህ አሰልጥናቸው እንደምትል ያመለክታል። እንግዲህ ስድስቱ ጋኖች የስድስቱ ዘመናት፣ በሌላ በኩል ደግሞ ስድስቱ ጋኖች የ15ቱ ነቢያት ናቸው። ሶስቱ ሁለት ሁለት፣ ሶስቱ ሶስቱ ሶስት ይይዛሉ። 3 ጊዜ 2 ስንት? 3 ጊዜ 3 9 ሲደመር 5 15። እነዚህ የ15ቱ ነቢያት ምሳሌዎች ናቸው። በሌላ በኩል ግን ስድስቱ ጋኖች የሰው ሕይወት የሰው ሰውነቱ ሲሆኑ ወይም የሰው ራሱ ሰውነቱ ሲሆን ውሃው ደግሞ ስድስቱ ቃላተ ወንጌል ናት። ውሃዎቹ ጥቅሱ ነው ይሄ። ወይን ሲሆን ደግሞ ወይን ሲሆን ውሃ ወይን ሲሆን ትርጓሜ ነው። በዚህ የሚመጣልን ትርጓሜ እሱ ወይን ይባላል። ወይን ይባላል። ትርጓሜውን ስንጠጣ ያን ጊዜ እንለመልማለን ማለት ነው። በሌላ በኩል ደግሞ እነዚህ ስድስቱ ቃላተ ወንጌል እንዲያውም 60 ንግስታት ወ80 ዕቁባት የሚለውን አባቶቻችን ተረጉ 60 ንግስታት ይላል መኃልየ ዘሰሎሞን። 60 ንግስታት የሚባሉት ንግስታት የተባሉት የሐዲስ ኪዳን መጻሕፍት ናቸው። 60 የተባሉት ደግሞ እንዴ የሐዲስ ኪዳን መጻሕፍት ስንት ናቸው? ስንት ናቸው? 48 አይደል? 35 ናቸው። 35 ናቸው። እና እንዴት 60 ናቸው ቢባል ስድስት አለቆች ስላሏቸው ስድስቱ ቃላተ ወንጌል አንዱን 10 አንዱን 10 ብለን መቁጠር። እንዴት 10 ብለን እንቆጥረዋለን ቢባል በእስራኤል 7 10 30 60 100 ፍጹም ቁጥር ስለሆነ ነው። ስለዚህ አንዱን 10 ፍጹም ማለት ነው። አንዱን 10 ስንት መጣ? 60 60 60 ንግስታት የተባሉት እነማን ናቸው ማለት ነው? ስለዚህ ስድስቱ ቃላተ ወንጌል ናቸው። 80 ዕቁባት የሚባሉት ደግሞ ዕቁባት የብሉይ ኪዳን መጻሕፍት ናቸው። እነሱ 46 ናቸው። ለምን 80 ያላቸው ቢባል ለኦሪት ወይም ለብሉይ ኪዳን መጻሕፍት ደግሞ 8 አለቆች ወይም መክብብ አሏቸው። ስምንቱ ብሔረ ኦሪት አንዱን 10 አንዱን 10 ብሎ መቁጠር ማለት ነው። ስለዚህ እነዚያ ዕቁባት እነዚህ 46ቱ ከተባለ ንግስታት ስድስቱ ቃላተ ወንጌል ናቸው እና በእነዚያ የሚገኘው በረከት ወይን ይባላል። እነዚያን በመጠበቅ የሚገኘው በረከት ምን ይባላል? ወይን። እነዚህን ስንፈጽም ወይን የሚጥም በረከት ይመጣል። የሚጥም እንዲያው ክርስቲያን እንኳን ልፋት ያለው ሆነ። በእውነት ክርስትና ልፋት የሌለው ቢሆን አይጥምም በእውነት ማለት ነው። አሁን እንደው ለበላ ሰው አሁንም እንጀራ ብላ በሞቴ እንዴ ተናዶም አሁን እንዲያው በእውነት አፉ እየበላ ላለ ሰው ድጋሚ ብታጎሩ ሳይወጣው በቡጤ አይማታም ይመታል። አሁን ሳይራቡ አሁን ማጉረስ አሁን እየበላ ሳይወጣው እና አሁን ክርስትና ልፋት ስለኖረው ይጥም። ለረሃብ አሁን ለጠገበ ሰው ይህ በእውነቱ ሰው ሲጠግብ አላያችሁትም? ትዕቢትና ትዕዝርት ይለያያሉ አባቶች ይላሉ። አባቶች ትዕቢት ይላል፣ ትዕቢት ክፉ ነው። ትዕዝርት ግን ያጎራረስ፣ ያረማመድ፣ ያለባበስና ያነጋገር ትዕዝርት ይባላል። እንዴ ያጎራረስ ምን ትዕዝርት አለው ቢሉ ሰው ሳይኖር ግጥም አድርጎ እየበሉ ሰው ሲኖር እንዲች ማድረግ ማለት ነው። ይሄ ትዕዝርት ይባላል ማለት ነው። እንደዚህ እንደዚህ ይሄን የሚያደርገው እና አሁን ሰው ለጠገበ መኳንንት ሲበላ ለዋለ በእውነት እንደው በእውነት ደረቅ የማሽላ ቆሎ ብናቀርብለት አሁን እንዲህ ምን ምን ይሆነዋል? አይበላውም። ግን ርቦት ምንም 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 ቀምሶ ለማያውቀው ረሃብ መከራ ሲያሰቃየው ለኖረው ብንሰጠው እንዴት ያለውን ሰጣችሁ እግዚአብሔር ያቆየ እየጣመው ይበላዋል። እና ክርስትና ሕይወቱ የሚጥመው በመከራ የሚገኝ ስለሆነ ነው። እና እነዚህን ስንፈጽም የሚጥም በረከት ስድስቱን ቃላተ ወንጌል ቆጥረን እንወቃቸው በእውነት ማለት ነው። ቆጥረን እመቤታችን የሚላችሁን አድርጉ ማለት ከእኔ ምልጃ ጋር ሕግን መፈጸምን ልመዱ ማለት ነው። ሌላ ትርጉም አለው። ነገ ከተገናኘን እንማማረዋለን። እርሱን ስሙት የሚለው ምን ትርጉም እንዳለው በቤተክርስቲያናችን እንማማራለን። እዚች ላይ ብትበቃን ይሻላል። ባዶ ጋኖቻችን እመቤታችን የሚጥም ሕይወትን ትሙላብን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።